አንተ ሄደህ አለ፣ ወንድምህን ቢበድል ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። አንተና እርሱ ብቻችሁን ውቀሰው። ለምሳሌ ከበደል ውስጥ ከኃጢአት ውስጥ አንዱ ምንድን ነው? ምንፍቅና ነው። መሳት ራሱ ምንፍቅና ይሆናል። By the way ትምህርት ላይ መሳት ሊሆን ስለሚችል anyways ግን ኃጢአትን ብትሉት ምንፍቅና ኃጢአት ነው። ገላትያ ምዕራፍ 5 ላይ እንደተነገረው ምን እንደሚለው የስጋ ስራም የተገለጠ ነው ይልና ምንፍቅና ይላል። ወይም ደግሞ በቲቶ መልእክቱም መለያየትን የሚያደርግ ሰው ይላል አይደለ? መለያየትን የሚያደርግ ሰው የሚለው ላይ ሀይራቲኮን አንትሮፖን ነው የሚለው፣ ሰው ምንፍቅናን የሚያደርግ ማለት ነው። መለያየትን ምንፍቅናን የሚያደርግ ሰው ወዶ ኃጢአትን ያደርጋልና ይላል። ምንን? ኃጢአትን። ስለዛ ኃጢአት ነው ምንፍቅና። ስለዚህ ወንድምህ ኃጢአትን ቢያደርግ፣ ለምሳሌ ምንፍቅና ነው እንውሰድ። ከኃጢአቶች ውስጥ ምንፍቅና ቢያደርግ ምን ታደርጋለህ? ምን ታደርጋለህ? እሺ፣ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ይሄ ብቻ ነው ትርጓሜ አላልኩኝም ደግሞ። ይሄም አንድ possible ትርጓሜ ስለሆነ ያነሳሁት። Okay፣ ቢበድልህ በሚለው ለምሳሌ አንድምታው ላይ ቢበድልህ በሚለው ወስዶ ያብራራል። ቢበድልህ በሚለው ከቅዱስ ቁርባን ጋር ምናምን አያይዞ ይፈተዋል። Okay፣ ይሄም possible ትርጓሜ ስለሆነ ይህን የምሰጣችሁ ማለት ነው። ወንድምህን ቢበድል ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ቢሰማ ወንድምህን ገንዘብ አደረግከው። አይተዋል። ሄደህ ስትወቅሰው ለምሳሌ ምንፍቅና የሚናገር ካለ ሄደህ ስትነግረው ቢሰማ ወንድምህን ምን አደረግከው? ገንዘብ አደረግከው። ከመጥፋት አዳንከው። ገንዘብ አደረግከው ምን ማለት ነው? Okay፣ ገንዘብ gain የራስ አደረግከው፣ ከመጥፋት አዳንከው። እሺ፣ ቢሰማህ ገንዘብ አደረግከው። እሺ፣ ባይሰማህ ግን፣ ካልሰማህ ምን ታደርጋለህ? ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱንም ባይሰማ አለ። ሄደህ ስትነግረው ከሰማ አሰየው፣ ገንዘብ አደረከው። ብቻህን ሄደህ ካልሰማ በሁለት ወይ በሶስት ምስክርነት አፍ ነገር ስለሚጸና ከአንተ ጋር ስንት ውሰድ? አንድ ወይም ሁለት ውሰድና ንገረው። እነርሱንም ባይሰማ አለ። ካልሰማ ምን ያድርግ? Okay እሺ፣ እነርሱንም ካልሰማ፣ ትልቁ ቃል ይሄ ነው። አብረን እናንብብ እንዴ? እያሳያችሁ እናንብብ። እሺ እናንብብ። እየሰማ አብረን ለምን አናነብም? እያያችሁት ይሻላል። I think 18 እንዲህ ይላል። Look፣ ከቁጥር 15 ጀምሮ ነበረ ሳነብላችሁ የነበረው። ከቁጥር 18፣ 18 ማነው 15፣ sorry፣ ከቁጥር 15 ጀምሮ ነበር ሳነብላችሁ የነበረው። እሺ፣ ከአንተ ጋር ውሰድ፣ አንድ ወይም ሁለት ከአንተ ጋር ውሰድ። ነገር ግን እነርሱንም ባይሰማ ምን ያድርግ? ለቤተ ክርስቲያን ንገራት። ለማን ንገራት አለ guys? ለቤተ ክርስቲያን። እሺ፣ ቤተ ክርስቲያንንም ካልሰማስ? ሸፈንክብን አኪል፣ አውቄ ነው። ቤተ ክርስቲያንን ግን ባይሰማ ምንድን ነው የሚያደርገው? ቤተ ክርስቲያንን ካልሰማ አኩርፎ ወጥቶ የራሱን ቤተ ክርስቲያን ይመሰርታል፣ የራሱን church ይመሰርታል ይላል አይልም? ኢየሱስ ቤተ ክርስቲያንን ግን ካልሰማት የራሱን church ሄዶ ይመስረት አላለም። ጴንጤ ጋር እንደዛ አይደል የምናየው? ጴንጤ ወንድሞቻችን ጋር ትሄዳለህ፣ ትጣላለህ፣ ካኮረፍክ የሚስማማ ሌላ church ትፈልጋለህ፣ ካልሆነ የራሱን church ከፍተህ ትቀጥላለህ። ኢየሱስ ሲናገር ግን እንደዛ አይደለም ያለው። ኢየሱስ ሲናገር ቤተ ክርስቲያንን ካልሰማ guys በአጭሩ ውሃ ይበላችኋል ነው። Okay፣ ያው ቤተክርስቲያንን ካልሰማ ምንድን ነው የሚለው? እሺ፣ ቤተ ክርስቲያንን ግን ባይሰማት እንደ አረመኔ የሚለው ትክክለኛ ትርጓሜ አይደለም። አረማዊ ነው የሚለው ወይም አህዛብ፣ በእንግሊዝኛው heathen፣ heathen አረማዊ በ2000 እትም። Okay፣ ትክክለኛው አተረጓጎም አረማዊ፣ አህዛብ፣ heathen ነው የሚሉት ሁሉም የእንግሊዝኛ version ኦችም፣ ወይም unbeliever ይሉታል። Unbeliever ኢአማኒ፣ ኢአማኒ ማለት ነው። እንደ ኢአማኒ፣ እንደ አህዛብና እንደ ቀራጭ ይሁንልህ። ቀራጭም የተጠላ ነው። ማንን ካልሰማ? ቤተ ክርስቲያንን ካልሰማ። ቤተ ክርስቲያንን በማን በኩል ሊሰማ ይችላል? ለምሳሌ በሐዋርያቱ በኩል፣ ያው ሐዋርያትን ተክተው በኋላ የሚመጡት ጳጳሳቱ ናቸው፣ ወይም እረኞች ማለት ነው። እረኞችን ነው ሊሰማ የሚችለው። Of course የቤተክርስቲያንን እረኞችን፣ የመንጋው ጠባቂዎችን፣ እረኞችን፣ እረኞቹ እነማን ናቸው የሚለውን ነገር አሳያችኋለሁ።
ለቤተክርስቲያን ንገራት፣ ቤተክርስቲያንን ደግሞ ባይሰማት እንደ አረማዊ ወይም እንደ አሕዛብ እንደ ቀራጭ ይሁንልህ ይልና እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይም የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ብሎ ይቀጥላል እዛው ጋር። ይሄ በእረኞች በኩል የሚቀጥል ይሆናል ማለት ነው። ጌታ ሁሌም ከእነርሱ ጋር ስለሚሆን እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ ብሎ ጌታ ኢየሱስ እዚሁ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ቃል እንደገባው ማለት ነው። አሁን እዚህ ላይ ትንሽ ማብራሪያ ልስጣችሁ። ቆይ እሺ፣ አንዴ። Okay፣ እሺ፣ ለማን ንገራት አለ? ለቤተ ክርስቲያን። እንግሊዘኛው ላይ ደግሞ ስታዩት "Tell it to the church" ነው የሚለው። ምን አለ? Tell it to church ሳይሆን the church። The definite article አይደለም። Definite article ሲሆን ልዩ የሆነ church እንደሆነ ያስታውቃል።
አይሳካላችሁ። ለምን? ሐሰተኞች ስለሆናችሁ። Okay። የሐሰተኞች መገለጫ ደግሞ ምንድን ነው? አሁን ትናንትና አኪ አልነበርክም እንጂ አንድ ነገር ስናወራ ነበረ። እርሱ ምንድን ነው? ሜሎስ የሆነ ቪዲዮ ላይ ከዚህ በፊት ምን ብሎ ሲናገር ነበረ? Maybe ቪዲዮን አይተህ ከሆነ የተዋህዶ ትምህርት ይመቸኛል፣ ተዋህዶ የሚለው ትምህርት እነሱ አንድ ባህሪ ሲሉ እኔ ችግር የለብኝም፣ ይሄ ትምህርት accept አደርገዋለሁ ብሎ መልሶ ግን እዚህ ቪዲዮ ላይ ቁጭ ብሎ ደግሞ አሁን live ከፍቶ ምናምን ነገር የሆነ 400 500 ሰው ይዞ ምናምን ነገር ያንን ለመተቸት ሲሞክር እንመለከታለን። እና በቃ እንደዚህ ናቸው ፕሮቴስታንቶች። ሜሎስን አሁን ፕሮቴስታንት ማለትም አንችልም እኛ ከየት እንደመጣም አናቅም። አማን የሆነ ጊዜ እኮ ብሎታል፣ አንተ ማን እንደሆንክ አናቅም ብሎታል። እኛም ሜሎስ ማን እንደሆነ አናቅም። Doctrine የለውም። ቸርቹ የት እንደሆነ አይታወቅም። Church አልኩኝ ይቅርታ፣ ሱቅ ለምን ብትል አቤል አቡና ሱቅ ብሎ address ስላደረገው ሜሎስ ሱቅ ከፍቷል ነው ያለው። እኛም ሱቅ ብለን ነው የምንጠራው።
በደረቴ ነው የትንንሾቹ በደረቴ ነው። አንተ ታለምጣለህ ሱቅ እያልክ። አይ ግን
እና ምንድነው? አዎ ይሄ እንትኑን በቃ ተዉት። አሁን ይሄ ቪዲዮ እየቆራረጣችሁ የሆነ የሆነ ነገር ለመስራት share ምናምን የምታስቡ ሰዎች በቃ ተስፋ ቁረጡ። Okay፣ ተስፋ ብትቆርጡ ይሻላል። ምንም ምንም የምታመጡት ለውጥ የለም። Okay።
ሀሳቡ በነገራችን ላይ ትምህርት ስላለን እኮ ነው እኛ የተጨቃጨቅንበት። አኬ መጽሐፍት ስላሉን እኮ ነው የተጨቃጨቅንበት እንጂ ከአንድ ቀን በላይ መጨቃጨቅ አያስፈልገንም። በቃ አንተም እንደፈለገ እኔም እንደፈለገኝ ብለን እኮ መለያየት እንችላለን። ከዛ ወደ ቀጣዩ part መሄድ እንችል ነበረ። ግን እምነት አለን፣ የሆነ በግለሰቦች ላይ ያልተመሰረተ ትምህርት አለን። ስለዚህ ማንም ቢል ምንም ቢል ተነስተ እንደፈለገ በቃ ልክ እኔና አኬ ስንጣላ በቃ አንተ በሰሜን እኔ በደቡብ በኩል church እናቋቁም አይደለም የምንባባለው። የሆነ ግቢ ተከራይተን church አይደለም የምናቋቁመው። ስለዚህ ምንድን ነው የምናደርገው? የቤተ ክርስቲያናችንን ድምፅ ነው የምንጠብቀው ማለት ነው። ስለዚህ ዳኛ ስላለን ስናወራ ምንም ስንል ጥንቃቄ ይኖረናል ማለት ነው። Plus ደግሞ ልዩነቶች ሲኖሩንስ የየራሳችንን church ሳይሆን የምንከፍተው የራስ የሆነችን ወይም ደግሞ የምትገዛን ቤተክርስቲያን ስላለች የእሷን ድምፅ ነው የምንጠብቀው። እነሱ ግን ትምህርት ስለሌላቸው ልዩነታቸው ላይ ምን ሆነው ነው የሚተላለፉት? አንተም በሀሳብ እኔም በሀሳቤ ምን አጣላን፣ ምንድን ነው አራዳ ለአራዳ ምናምን የሚባል ምን አጣላን በሰው በረንዳ የሚባል ነገር አለ። እና ምን አጣላን በሉተራን በረንዳ ብለው ካልቪኒስቶች፣ እነኛም ደግሞ ምን አጣላን በካልቪኒስት በረንዳ ብለው እንዲህ ተቻችለው ነው የሚኖሩት። እነኚህ ሰዎች መጥተው ግን እዚህ መጥተው የሆነ ሰዎችን attack ለማድረግ ይሞክራሉ ማለት ነው። እና ግባና አውራ ሲባል የለም። ግን ቀኑን ሙሉ እንደ ቪዲዮ ሰርተው አስቡት፣ ማስታወቂያ ተሰርቶ ማታ እንገናኝ ተባብለው ከዛስ ሀሜት ቁጭ ብለው 10 20 ጊዜ አንድ ቪዲዮ የሐኪም ቪዲዮ ከ20 ጊዜ በላይ አሳይተውታል። ከ20 ጊዜ በላይ። አሁን እያንዳንዱን ቃል በነገራችን ላይ አኬ ከሚያስታውሰው በላይ ሜሎስ ያስታውሳል። ይኸው ና ግባና አናግረኝ አለ። እንግዲህ 10 ጊዜ ሲጠራው የነበረው ሰው መጥቶ አያወራም። ስለዚህ እሱ ጓዳው ጓዳውን ማለት ነው የሚችለው። በተረፈ የዶግማ ትምህርት የሌለው ቤተ እምነት የሌለው ሰው ነው። በተሐድሶ ስም ተሐድሶ ነኝ ይላል። የሆነ ሰው ሲጠይቀው ሌላ ነኝ ይላል። ምንድን ነው የእምነት መግለጫ ቢባል የለውም። እና ፕሮቴስታንት ውስጥ አጠገባቸው ማን እንደተቀመጠ አያውቁም። ለምሳሌ ማን ነው ቀለሜ አማን እንደዚህ እንደሚያምን ወይም የነ አማንን ትምህርት አላቅም ነበር ሲል ሰምታችሁ ታታቁም? የሆነ ቀን አላቅም ነበር ለካ እንዲህ ነው እንዴ ምናምን አለና አጥንቼ መጥቼ ወጭቱን ሰብረዋለሁ አለ። አየህ፣ አያቅም፣ አጠገቡ ማን እንዳለ አያቅም። ልክ በሌላ ነገር ሲጣሉ ሜሎስን ለምሳሌ እንትና ማን ብሎት ነበረ? ማን ነው አማን ማህተብ ያስራል አንገቱ ላይ ክር አለ አለ።
ይሄን ያለው ግን እኮ አብረው እያሉ አይደለም፣ የተጣሉ ጊዜ ነው። ስለዚህ እነሱ በሌላ ነገር ሲጣሉ ነው ትምህርቱ ትዝ የሚላቸው። እኛ በፍቅርም ብንኖር በምንም ብንኖር ትምህርቱ ትምህርት ነው፣ በቃ እኛ ላይ አይመሰረትም። ስለዚህ ጊዜ ፈጅተን የምንጨቃጨቀው እንግዲህ ረጅም ጊዜ አይደል ይሄ ሀሳብ ተነስቶ የነበረው፣ እስከ ዛሬ ድረስ ዘግተነው አላለፍንም። ዘግተን ያላለፍነው የየግላችን መረዳት ይዘን ስለማንሄድ ነው። ስለዚህ አቅሙ ኖሯቸው ቢመጡ ደስ ይለን ነበረ። ባለፈውም ምንድነው ዳግም መወለድ የሚለው ሀሳብ ላይ አማን እንደነሱ act እያደረገ በእምነት ዳግም መወለድ አለ የሚል እምነት ያለው ይመስል ቁጭ ብሎ ነበር እና ልክ ካኬ ግን ካኬ ጋር ሲያወራ ምንድን ነው የሆነው? አንተ ራሱ ዳግም ውልደት በምንድን ነው ብለህ ታምናለህ የሚለው ነገር ሲመጣበት ከተሜ ቤት ነው ምናምን ብቻ ፈርጥጦ ነው የወጣው። ደምረው ቤት ይቅርታ፣ ፈርጥጦ ወጣ። ለምን ሲባል እዛ ጋር ካሉት ሁሉ የተለየ እምነት ነው ያለው። ዳግም መወለድ በእምነት ነው ብሎ አያምንም። እና ኤፍሬም ዳግም መወለድ በእምነት ነው ብሎ ነው የሚያምኑት። ጠይቅ ብለው የፈቀዱለት ማን እንደሆነ አያውቁም ማለት ነው። ታዲያ እነኚህ ሰዎች እንደው ሞራል አላቸው ክርስቲያኖችን የመናገር አይምሮ ካልጠፋ በቀር ያሳዝናል። ለማንኛውም
እሺ፣ ቃሎት ያሰማልን ዮባ፣ thank you ምናምን እግዚአብሔር ያክብርልን። እሺ እና አቡሻ ቀጥሉ።
እግዚአብሔር ይስጥልኝ አኬ፣ ቃለ ሕይወት ያሰማልን ኢዮባ። እኔም ጥቂት ሀሳብ ነው ያለኝ። ምንድን ነው?
አንዴ ይቅርታ አቡሻ፣ በጣም ይቅርታ መሀል ላይ አቋረጥኩ። ደወልክ አቡ ጋር እያወራብን ነው።
ይጠራል፣ አያነሳም። Maybe አላየውም ይሆናል። ምን ቤት ለመቀየር ነው ፕላኑ?
አይ at least ይምጣ እንጂ እዚሁ ብዬ ነው። ቅድም request ልኮልኝ ነበረ እዛ ትከፍታለህ ብዬው ሄደ እና እንትን ሳይል ሳይገባ እዚህ መቶ request ልኮም እሱን አስገባለሁ ብዬ ተሙን አስገባዋት እና እንዲገባ ነው። እሺ።
Okay፣ light ኡን አጥፋውና ቪዲዮ መዝጋት እኮ ትችላለህ። ትንሽ relax ማድረግ ትችላለህ።
ሄሉ የሀገር ነገሮችን አሳይተሽን አንድ ነገር ላይም እንዳናወራ ልታደርጊ ነው አንቺ ሴትዮ። እና ልዩነቶቻቸው እንደሰማችሁ ነው። Council ብለው የሚያስቡት ውስጥ ራሱ የተሰበሰበው እንግዲህ የትኞቹ ናቸው ትክክለኛ የወንጌል አማኞች ሲባሉ ያው council ውስጥ ያሉት ይሉናል። እና እዛ ውስጥ ያሉት ራሱ የተጠሩት እንግዲህ ያ መምህር ማን ነው ዘላለም ሲናገር የነበረው ዘላለም ነው አይደል? እሱም ስሙ መሰለኛ። እና ሲናገር እንደሰማችሁት ምንድነው የብልጽግና ወንጌል ንጹህ ወንጌል ነው፣ ንጹህ እግዚአብሔር ቃል ነው ምናምን እንደዛ የሚለውም በስላሴ የማያምነውም ብዙ ነገሮች ላይ even ነገረ ክርስቶስ ላይም ችግር ያለው ልክ እኛ ራሳችን እንደ ክርስቶስ የባህር ልጆች ነን የሚለውንም ሁሉንም አቅፎ የያዘ ነው። እነ ዮናታንንም እነ ዳንሳንም እነ ሱራፌልንም አለ። እና አሁን እነ ዮናታን ምናምን ለእሱ ሐሰተኛ መምህራን ናቸው ማለት ነው። እና አስቡት አብዛኛው ፕሮቴስታንት ይቀበሏል ብዬ አስባለሁ። እንግዲህ አሁን አሁን እንኳን አላውቅም፣ እንግዲህ አንዳንድ ሊቀበለው አይቀበለው፣ ግን ሳስታውስ ከዚህ ቀደም ብዙ ፕሮቴስታንቶች እንደሚቀበሉት ነው የማውቀው። እና በእንደነዚህ አይነት ትልልቅ መምህራን ሳይቀር እንዲህ የሚባል አይነት ሰው ነው። ሰው ምንድን ነው ታዲያ መስማማታችሁ ምን ላይ ነው? Okay ምን ላይ ነው መስማማታችሁ? ማንም ይዳኛችሁ? ቆንጽላው አይዳኝም ተባለ። በቃ ቆንጽላው ራሱ እየተዳኘ ነው። ስለዛ ምንድን ነው የኢየሱስ ቃል እናንተ ላይ ተግባራዊ ሊሆን አይችልም። በቃ ለቤተክርስቲያን ንገራት። እኔ አሁን ለመሳችሁ ማትነግሯት ለቤተክርስቲያን የማትነግሯት አታችኋት ነው፣ የለችም እናንተ ጋር ቤተክርስቲያን። ታዲያ ምን ማን ብላችሁ ትናገሩ? መናገር አትችሉም። Okay ቤተክርስቲያን የት ብላችሁ ሄዳችሁ ታገኟት? ስለዚህ አሁን ይህ church ውስጥ እንደሌላችሁ ትልቁ ማሳያ ነው። ሁላችሁም church ውስጥ ካላችሁ እንግዲያውስ ለ church ንገሯት፣ ላላችሁባት church ንገሯት። The church ነው የሚለው። The church ካለ ቀደም ብሎ የነበረው ምዕራፍ 16 ላይ የተናገረላት ራሷን የጌታን ቤተክርስቲያንን ነው። ለማን ትነግራለህ? እና ሰው ከዚህ አንጻር ልንመለከተው ይገባል። እሺ ናቱ መቀጠል ትችላለህ።
በድጋሚ እንዴት አመሻችሁ ሁላችሁንም ከላይም ከታችም ያላችሁ ቃለ ሕይወት ያሰማልን። በእውነት እግዚአብሔር ያክብርልን። ትልቅ ነገር ነው የተነሳው፣ ያው በደንብ ተብሎበታል እና ምንም ያን ያህል የምጨምረው ነገር ባይኖረኝም እውነት ለመናገር ከሆነ ግን እነሱ አሁን ላይ specially ትላንትም ከትላንት ወዲያም እንዳያችኋቸው 6 ሰዓት ሙሉ ወይም ከዛም በላይ ሊሆን ይችላል live ላይ ቁጭ ብለው ከሚያወሩት ወሬ የሄሉ የ1 ደቂቃ ቪዲዮ ብዙ ትምህርት የሚገኝበት ነው በነገራችን።
እውነት ነው።
እና ቢያንስ ለፕሮቴስታንትም ለክርስቲያኖችም በእውነት ልብ ብሎ ላዳመጠው even ምን ጋር ልዩነት እንዳለ ራሱ ከነሱ ወሬ በላይ እውነትነት የያዘ ቪዲዮ ነው አሁን የሚያየ ነው የምናየውም ከዚህ በላይ ማለት ነው። እንደተባለው church ብለው በሚጠሩት በእያንዳንዱ ልዩነት አለ። ልዩነት መኖሩ ብቻ ሳይሆን ደግሞ ምስጢራት ብለው የሚጠሩ አሉ፣ እንደገና ያንን የማይጠሩ አሉ። እህ ሲባል ከዚህ ከሀሰተኛ ስብስብ ውስጥ ሰው እንዳይወጣ አንዱ አንዱ ጋር እንዲሄድ የተለያየ አይነት እምነት ያለ ሁሉ እስኪመስል ድረስ ማለት ነው። ለምሳሌ ጥምቀት ለድህነት አይደለም ብለው ከሚያምኑት ውስጥ አይ ጥምቀት ለድህነት ነው ብሎ አንዱ ቢያምን ወጥቶ እዛው አካባቢ እንዲሆን የተደረገ አይነት ስራ እስኪመስል ድረስ ይህን ያህል ልዩነቶች መኖራቸው በጣም ነው የሚያሳዝኑት። ያው እውነቱን ለመናገር ከሆነ ግን ፕሮቴስታንቶች በእውነት ቆም ብላችሁ አስቡ። አሁን እዚህ ውስጥም አላችሁ በእርግጠኝነት። እና ማለት ይሄ አንዳንዴ የነፍስ ላይ ጨዋታ ነው የሚመስለኝ እኔ ማለት ነው። እስቲ ስለ ወደፊቱ ስለሚመጣው ስላላችሁበት ስለቆማችሁበት መርምሩ። Okay፣ ብትመረምሩ ምንድን ነው የሚባለው? አጥብቆ ጠያቂ የእናቱን ሞት ይረዳል ነው የሚባለው። እንደዛ ነገር መሰለኝ። ከተሳሳትኩ ታርሙኛላችሁ። እና ቆማችሁ እስቲ የት ነው ያለሁት? Okay፣ ቤተክርስቲያን የምትባለው እውነተኛዋ ቤተክርስቲያን የክርስቶስ ቤተክርስቲያን የትኛው ናት የሚለውን ነገር ቆም ብላችሁ መመርመሩ አሪፍ ይመስለኛል ማለት ነው። መጨረሻ ላይ ባለው ነገር ላይ ለመናገር ያህል ሻውል ይቅርታ ስም ስለጠራው በቅርብ ጊዜ የመጣን አይምሰል አይነት ነገር ወይም ደግሞ አይምሰላችሁ አይነት ነገር ከዛ በራሳቸው ሰው ደግሞ በቅርብ ጊዜ እንደመጡ ሲነገር ሰምተናል ማለት ነው። ይሄ እንደው ራስን መሸወር ነው። ቆማችሁ ራሳችሁን መሸወድ ነው። እና እንኳን አይደለም እናንተ የእናንተ አባቶች የምትሏቸው ወይም ደግሞ reformer ኦቹ ራሱ እርስ በርስ በሀሳብ የሚስማሙ አይደለም። እምነታቸው ራሱ የሚስማማ አይደለም። እንኳን እናንተ የሚስማማ ነገር ኖሯችሁ ማለት ነው። እና personal ስላልሆነ የምናወራው ያን ለመናገር ነው። እግዚአብሔር ያክብርልን። ያው ለሁላችሁም ደግሞ እግዚአብሔር አምላክ ልቦና ይስጣችሁ፣ ወደ እውነተኛው ደግሞ መንገድ ይመልሳችሁ ለማለት ያህል ነው። እግዚአብሔር ያክብርልን። ቀጥሉ።
Generally ፕሮቴስታንቲዝምን አይደለም። እንግዲህ አሁን ከአፄ ቴዎድሮስ ጋር የተያያዘ ነገር ካለ ከታሪክ አንጻር አሁን በጴንጤ አይኖርም። በጴንጤ ሲጀምር የለም ያን ጴንጤ የሚባል። ግን ምናልባት እንደው የ Jesuit missionary ዎች አሉ አይደለ? Jesuit missionary ዎች ካሉ ምናልባት እነሱ Jesuit ኢየሱሳውያን የሚባሉት ካቶሊኮች ናቸው፣ የካቶሊክ ሚሽነሪ ናቸው እንጂ ፕሮቴስታንት አይደሉም። እንደው ከሆኑ ራሱ ምናልባት anyways፣ ያም ሆነ ግን ጴንጤ ግን ከሆነ አንተ ይኸው እሳቸው ዶክተር ጴንጤ ናቸው። ጴንጤ ደግሞ የለም ራሱ። ጴንጤ ያለው መቼ ነው? ጴንጤ የመጣው ያው 18ኛው ክፍለ ዘመን አጋማሽ በኋላ ነው almost። እና so እንደዛ ነው።
ለመሆኑ ግን
አፄ ቴዎድሮስ anyways ከአፄ ቴዎድሮስ በኋላ የመጣ ነገር ይወስድና የራሴ የማድረግ ነገር ይታያል። ጴንጤ ላይ የራሴ የማድረግ ነገር ይታያል። ብቻ ትንሽ ያስቃል። Funny ናቸው።
አፄ ቴዎድሮስ በነገራችን ላይ በ secular ነቱ ነው የሚታወቀው። I think
ለኦርቶዶክስም በዛ ደረጃ ላይ ራራ ይችላል። Of course.
አዎ፣ እንደውም I think ቤተ ክርስቲያን ውስጥ ያሉ አገልጋዮች ቁጥራቸው እንዲቀንስ የሚል ሕግ የሚያወጣው እሱ ነው። እና አፄ ቴዎድሮስ by far ከ religious ይልቅ
ግብር ምናምን ሲጠሩባት ነበር ልበል።
secular ነው። Secular ሲሆን ያየ ነው። እና እሺ ሊኖር ይችላል፣ እኔ አላውቅም። ጸሐፊያቸው ምናልባት ከውጭ ሀገር የመጣ ሰው ሊኖር ይችላል። ግን አፄ ቴዎድሮስ ግን ሃይማኖታዊ ሰው አልነበረም። በቤተ ክርስቲያን ውስጥም አፄ ቴዎድሮስ ብዙ ጊዜ በ positive መንገድ አይነሳም እና ከዚህ አንጻር።
እሺ thank you አቡሻ። ስፒር ከባድ ሰው።
ሰላም ሰላም።
እንዴት ነው?
ያው እኔን እየተከታተሉ ስፒሮ ስፒሮ ተወግዛል ይባላል። የሚገርመኝ ነገር ባለፈው እኛ እስከ ኬልቄዶን ጉባኤ እንቀበላለን እያሉ ነበርና መልሰው ደግሞ ስፒሮስ ይኸው ተወግዛል ይላል። እኔ ከተወገዝኩ እኮ እነሱም ተወግዘዋል። እና ያው እኔ እስከ ዛሬ የማውቀው ያው የሴት ልጆችና ጴንጤ እድሜያቸውን እንደማይናገሩ ነው። አሁን ዶክተር ምን ነክቶት እንደሆነ አመለጠው። ሰው አጠጋግቶ እንትን ይላል።
ኧረ
ኧረ፣ ሌላው ደግሞ አኬ የሚገርመኝ ነገር ልሳን እናወራለን ብለው ዶክተር ለመሆን ግን ለምንድን ነው የሚማሩት? አስራ ምናምን ዓመት ለምን እዛ ቋንቋ ትናገራላችሁ የሚለው እጃችሁን ከጫናችሁ ትፈውሳላችሁ ይላል ማርቆስ 16፣ 17 እና 18 ላይ። 18፣ 12፣ 14 ዓመት ለምንድን ነው የሚማሩት? ልሳኗን እንዳገኟት ያው የፈውስም እንትን እኮ ተጽፏል አይደለ? ለምንድን አይ ጠይቃቸው፣ ጠይቁ።
ምን አደከማቸው ነው የምትለኝ?
ጴንጤዎች ዶክተር እየተባሉ የሚመጡትን ለምን ተማራችሁ? ያመነ እነዚህ ምልክቶች ይከተሏቸዋል ብሎ ይናገራል። ቋንቋውን ይዘው ለምንድን ነው ሌላውን የጣሉት?
እውነት ነው።
አሁን ወደ ቁም ነገሩ ልምጣና አኬ።
ይህ ማለት እኮ ልክ በነ ጳውሎስ ዘመን እንዳለው ነው። የእኛም እንደዛ ነው የምናደርገው። ማለት ጳውሎስ ሰው ለማከም ብሎ medicine ገብቶ ሲማር፣ ሕክምና ሲማር ማለት ነው። ለማከም ላክም ብሎ። እውነት ነው።
በነገራችን ጴንጤም የተባሉት እኮ ልክ በዓለ 50 ላይ መንፈስ ቅዱስ እንደወረደ እንደዛ ወረደልን ነበር ያሉት። አዙሳ ስትሪት ሲነሱ የሐዋርያ ሥራ ምዕራፍ 2ን እያነበቡ ነው። ለዚህ ነው ጴንጤ የተባሉት። ሲነሱም ቋንቋውንም የምናወራው ይሄንን ቋንቋ ነው። በቃ እንግሊዝ፣ ቻይነኛ ልክ ሐዋርያቶቹ እንዳወሩ ታሪኩም ታውቁታላችሁ። አሁን ወደ ቁም ነገሩ ልምጣና ትናንትና ቁጭ ብዬ ስሰማ ነበረ። አኬንና ዶክተር ዘበነን ለማጣላት ብለው ኢየሱስ ክርስቶስን እየካዱ ነበር። ሙሉ ሙሉ ፕሮግራማቸው ኢየሱስ ክርስቶስ ፍጡር ነው እያሉ ነበር። ከአጠገባቸው ማን አለ? እስላሞች ጋር ሄዶ ኢየሱስ ክርስቶስ ፍጡር አይደለም ብሎ የሚከራከር። እንዴት ነው ኢየሱስ ክርስቶስ ፍጡር ነው ሲባል ምንድን ነው? በስጋው እንደዚህ እያልክ እንትን ካልክ እሺ፣ ግን አጠቃላይ ነው እኮ እንደዛ ሲሉት እና የኒቅያ ገብቼ የኒቅያ ጉባኤን አንብቡ ስላቸው አስወጡኝ። የኒቅያ ጉባኤ ስለ ኢየሱስ ክርስቶስ ያልተፈጠረ እያለ ይልና በኋላ ደግሞ ከድንግል ማርያም እንደተወለደም ይናገራል። ሁለቱንም ያስቀምጣል። እና በዚህ መካከል ሰይጣን ስራውን እንዳይሰራና ብዙ ሰው አለ አማኝ እንዳናረግ።
ኦ እኛ እንውረድ እንግዲህ።
ሰላም፣ እንዴት ነህ አኪ?
ይመስገን አምላክ። እንደምን አሉ?
አለን፣ እግዚአብሔር ይመስገን። አመሰግናለሁ ስላስገባኸኝ። አንድ ጥያቄ ለመጠየቅ ነበር የመጣሁት።
ምንም አይደል። እሺ።
So ያው ጥያቄ ለመጠየቅ የፈለግኩት ብዙ ጊዜ ማድረግ የማንፈልጋቸውን ነገሮች እንድናደርግ
እንግሊዝኛ ብቻ አይሆን አለ ጥያቄው። እሺ።
Like ማድረግ የማንፈልጋቸው ነገሮች እንድናደርግ የሚገፋፋን ነገሮች ምንድን ናቸው? ኃጢአት እንደሆኑ እያወቅናቸው ከነዛ ነገሮች እየተጠየፍናቸው፣ ነገር ግን ሳናስባቸው እዛ ነገሮች ውስጥ የምንገኛቸው ነገሮች አሉ። እነሱ ነገሮችን like ምን ነገሮችን ብናደርግ ከነዛ ነገሮች መቆጠብ እንችላለን? ደግሞ እንደዛ እንድንሆን የሚያደርገን ነገርስ ምንድን ነው የሚለውን ነገር መመለስ የሚቻል ነገር ከሆነ ልትመልስልኝ ነበር።
ለምሳሌ ኃጢአት ምናምን ሲሆን ማለት ማድረግ እንደሌለብን እያወቅን፣ ኃጢአት እንደሆነ እያወቅን፣ እግዚአብሔርን እንደምናሳዝነው በእርሱ ላይ አመፅ እንደሆነ እያወቅን ግን እናደርገዋለን። After all አሁን እንደዚህ አይነት ነገሮች እንግዲህ ሊፈጠሩ የሚችሉበት የተለያዩ እንትኖች ይኖራሉ። ማለት የተለያዩ ምክንያቶች ሊኖሩ ይችላሉ። አንደኛ normal ስጋችን ደካማ ስለሆነ በስጋ ድክመት፣ ስጋ ፈተና አለበት፣ ራሱ ፈተና አለብን። ከሰይጣን ሊሆን ይችላል። ማለት ሰይጣን ይፈተነናል። እንግዲህ ክርስቲያን ከሆንን ግዴታ ሰይጣን መፈተኑ አይቀርም። የእሱም ፈተና ሊሆን ይችላል። በተለይ ደግሞ ያለፍነው ህይወታችን ላይ እንደዚህ አይነት ነገር ማለት አሁን በምንወድቅባቸው ኃጢአቶች አልፈን የመጣን ሰዎች ከሆንን ከጭንቅላታችን ውስጥ ቶሎ fade አያደርግም። ይሄ ያለው ያ ነገር ራሱ ይቀመጣል እና እሷ ብልጭ እያለች ወዲያውኑ ምን ትሆናለች? ፈተና ትሆናለች። ስለዛ ወደ ፈተና ወደ እንደዚህ ነገር እንወድቃለን። እና ሌላው ደግሞ እንግዲህ አሁን ወደ እንደዚህ አይነት ፈተና ስንገባ ማለት በምን አጋጣሚ ነው የምንገባው? ማለት ለምሳሌ የመጠጣት ሊሆን ይችላል ወይ የሌሎችም የዝሙትም ሊሆን ይችላል፣ የትኛውም ሊሆን ይችላል። ወደ እንደነዚህ አይነት ነገሮች የሚመሩ የሆኑ ነገሮች ሊኖሩ ይችላሉ አይደለም? ማለት የሆኑ ለምሳሌ ምንድነው ለምሳሌ የዝሙት አይነት ነገር ለምሳሌ ቢሆን የተለያዩ ቪዲዮዎችን ማየት ሊሆን ይችላል። ፊልሞችን ራሱ ማለት ነው አለመምረጥ፣ ፊልሞችን፣ ጽሁፎችን አለመምረጥ፣ የሚነበቡ ነገሮችን፣ እንደነዚህ አይነት ነገሮች ወደ እንደዚህ አይነት ነገር ሰዎችን lead ያደርጋሉ። የመጠጥ ሲሆን ደግሞ ወደ መጠጥ የሚያመሩን እንግዲህ ነገሮች ይኖራሉ። የጭሰት ነገር ሲሆንም ልክ እንደዛው።
ሌሎች ነገሮችም እና እንደነዚህ ነገሮችን መቁረጥ አንደኛው አሁን መፍትሄው ምንድነው ከተባለ እንደነዚህ ነገሮችን እንትን የምንል ከሆነ ሁሌም ክርስቲያን እንደ ወታደር ነው። Okay፣ አኗኗሩ እንደ ወታደር ነው። ወታደርም ደግሞ ምን አይነት ወታደር መሰለህ? ጦር ላይ እንዳለ ወታደር፣ ጦር ላይ የሆነ ወታደር እንደምታውቀው እንትን አይልም። ምንድን ነው የሆነ አይዘናጋም። ሁሌም በተጠንቀቅ ነው የሚቆመው። ምክንያቱም ጠላት at any time ሊመጣ ይችላል። ስለዛ ሁሌም በተጠንቀቅ ነው። ምንም ክፍተት መስጠት ሊሰጥ አይችልም። ምንም አይነት ክፍተቶችን በተቻለ አቅም ላለመስጠት ነው የሚሞክረው። ስለዚ ወደ እኛም ደግሞ ጠላት በማንኛውም ሰዓት ሊመጣ ስለሚችል ክርስቲያን ልክ ጦር ላይ እንዳለ ወታደር በጣም ንቁ መሆን አለበት እና ልክ ምንም አይነት ነገር ሲመጣ ክፍተት አለመስጠት፣ okay፣ እድል ፈንታን አለመስጠት፣ የሆነ እድል ነገርን አለመስጠት፣ በተለያዩ ፈተናዎች ልክ ያዕቆብ ሰይጣንን እምቢ በሉት ከእናንተ ይሸሻል እንዳለ ወይም ተቃወሙት እንዳለ ማለት ነው። ተቃወሙት ከእናንተ ይሸሻል እንዳለ ምንም አይነት ሰይጣናዊ ሀሳቦች ቢመጡ፣ ምንም አይነት ነገሮች ቢመጡ መቃወም እና ግን ይሄ አቅም ይፈልጋል። አዎ ይፈልጋል። አቅሙ ደግሞ በደንብ ለማግኘት normal ሰው of course ይችላል እንግዲህ በርትቶ ማለፍ፣ ግን በደንብ ደግሞ አቅም እንዲኖረን ግን አሁን የጸጋ ጊዜ ልጆች ስለሆንን እኛ፣ okay፣ በሐዲስ ኪዳን ያለን ሰዎች ልክ እንዴት መሰላችሁ guys፣ ቆይ pause ስለሆነ እሱ እኔ እንትን ልበልና በብሉይ ኪዳን ህግ ነበር የተሰጠው። ህግ ሲሰጥ ህግ ምንድን ነው የሚለው? ይህን አታድርግ፣ ይህን አታድርግ፣ ይህን አታድርግ የሚል ጽሁፍ ነው። Okay፣ ጽሁፉ ተሰጠን እና በብሉይ ኪዳን ህግ መጣ። ህጉ ሲመጣ አንተን ከኃጢአት ነፃ ሊያወጣ አይደለም። አንተን ከኃጢአት ነፃ ማውጣት ይችላል ህግ? እንዲሁ አይችልም። Okay፣ ህጉ የሚለው ይህን አታርግ፣ ይህን አታርግ፣ ይህን አታርግ፣ ብታደርግ ሞት ነው የሚመጣብህ ነው። ስለዚህ ኃጢአት የሆነውን እየለየ ይነግራል። ይህማ ኃጢአት ነው፣ ይህ ኃጢአት ነው። ስለዛ ልክ ስታደርገው ከዛ ከህጉ የተለየ ነገር ስታደርግ እንደውም ህጉ ምንን ያደርጋል? ምን ያደርጋል? ኃጢአት እንደሰራ ያስታውቅብሃል፣ ያሳብቅብሃል። ስለዚህ ኃጢአተኛ ነህ ይላል፣ ይከሳል ማለት ነው ህጉ። ስለዚህ ህጉ merely ይህን አታርግ፣ ይህን አታርግ፣ ይህን አታርግ የሚል ብቻ ይሆናል። ህግ በሙሴ ተሰጥቶ ነበር። ጸጋና እውነት ግን በማን ሆነ? በጌታ በኢየሱስ ሆነ አለ። ልክ ጸጋ ሲመጣ ግን እንደ ህግ normal ጽሁፍ ብቻ አይደለም። አሁን ጸጋ ልክ ሲመጣ ያ ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ሆኖ ነው የመጣው guys። ስለዚህ አሁን በአዲስ ኪዳን ያለው ይህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው አይደለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ አይደለ ብሎ የሚቀጥለው፣ ቆይ በጌታ ቃል በቃል ላንብብላችሁና ከዛን ጸጋውን ደግሞ መጠቀም ስላለብን አስበዋል። የጸጋ ጊዜ ልጅ ሆነ ልክ የህግ ተቀባዮች እንደሚኖሩት አይነት ብቻ ስትኖር ይከብደናላ። ህግ ብቻ ተሰጥቶ አቅም ከሌለ አንተ ህግን ሁሉ አትፈጽምም። ማንም ሰው ህግን ሊፈጽም አልቻለም። By the way ህግ የመጣው ሰው ሁሉ ይፈጽመዋል ተብሎ አይደለም። Okay፣ በተቻለ አቅም ትሞክራለህ። Okay፣ ልትቆጠብ ትችላለህ። እሱን እያየህ ፈሪሃ እግዚአብሔር አድሮብህ ግን አትችልም። ሙሉ በሙሉ ግን አቅሙ አይኖርህም። ስለዚህ ትወድቃለህ። በአዲስ ኪዳን ጸጋ የመጣበት ምክንያት ይሄ ነው። ሰው ህግን መፈጸም ስላልቻለ እግዚአብሔር ጸጋውን ሰጠ። ይህ ጸጋ ደግሞ አቅምን ይሰጣል። ምን አለ መሰለህ፣ ሀሳብህ ከተቀደሰ ድርጊት ይቀደሳል። ምክንያቱም ድርጊት የሀሳብ ውጤት ነው። Okay፣ የሀሳብ ውጤት ስለሆነ ድርጊት ሀሳባችን ሲቀደስ ድርጊታችን የተቀደሰ ይሆናል እና እንደዛ ብናደርግ መልካም ነው። ግን በአንዴ ደግሞ መልካም አንሆንም አይደል? በአንዴ perfect አንሆንም። ስለዛ ቀስ በቀስ ጌታ በረዳን ልክ እያልን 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 እናድጋለን። ስለዛ አሁን ብዙ ችግሮች ካሉብን አንዱን በመቅረፍ፣ okay፣ አንዱን በማስወገድ በዛ በአንዱ ቦታ ደግሞ መልካም ነገር በመጨመር እንጀምራለን። ሁሉንም በአንዴ ላናስወግድ እንችላለን። እያለ እያልን እያልን ጸጋው እያገዘን ጌታ ኢየሱስን በመምሰል ቤት ውስጥ እናድጋለን ነው። ምናልባት እንግዲህ
አመሰግናለሁ አክሊል። በዚሁ ላይ አንድ እንትን ለመጨመር ጸሎት ጾም ላይ በሚሆንበት ጊዜ በተለያዩ ምክንያቶች ጸሎት እንዲፈርስ ያጋጥመኛል። በህመም ይሁን ደህና የነበርኩት ጾም በሚገባበት ጊዜ የሆነ ህመም ይፈጠርና ከጾሙ የምወጣበት መንገዶች አሉ። So እነዛ ነገሮች ሲፈጸሙ like የግድ አንዴ ስላፈረስኩ ብዬ በዛው መቀጠል ነው ያለብኝ ወይስ ደግሞ ወደዛው መመለስ አለብኝ የሚለውን ነገር በዛው እንድትመልስ።
አዎ፣ ይህንን ወደ በቃ ልክ አፈረስክ አይደል? በጾም ምክንያትም ሆነ ምናምን ችግር የለም። ወደ ንስሐ አባት ሄደህ እንዴ እንትን ነው። በነገራችን ላይ እኮ አሁን እግዚአብሔር የሆነ list ይዞ ማለት ነው። እስቲ ለምሳሌ እሺ Bright English እስከዚህ ሰዓት ጾመ tick tick እንደዚህ አይነት አሰራር ምናምን ብለን በእኛ አሰራር እንዳንይዘው፣ እሺ ልክ እንደ መስሪያ ቤት አሰራር አድርገን እንዳንገድበው። እንደ ይሄ እኮ አንተ ፈልገው አይደለም፣ አጋጣሚ እንደዚህ አይነት ነገር ቢመጣ በምን ይደረጋል? ለንስሐ አባት ተናግረህ ምንም ችግር የለም። ምንም ይሄ ማቆምም አይጠበቅብህም። በዛው መቀጠል ነው ዋናው ነገር። በዛ ምክንያት ጾምን እንትን ብትል ጸሎቱን አታቋርጠው። አጠር አጠር ያለችን ጸሎት ብትሆን መጸለይ፣ ጸሎተ እግዝእትነ ማርያምን የእመቤታችንን ጸሎት መጸለይ በጣም ትልቅ powerful የሆነ ጸሎት፣ በጣም powerful የሆነ ጸሎት ነው። ነፍሴ እግዚአብሔርን ታላቅ ታደርጓለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል የሚለው ጸሎት እሱ ሉቃስ ወንጌል ምዕራፍ 1 ላይ ያለው ማለት ነው። እሱን ደግሞ እነዚህ እንግዲህ የ church ጸሎት ነው ይላሉ እነሱም። Anyways ግን ማነው እነ ጃን ካልቪን ይቅርታ። ለማንኛውም ግን እነሱን መጸለይ፣ አሁን እኔ ፕሮቴስታንቶችን የጠቀስኩት ምናልባት የሚሰሙ ፕሮቴስታንቶች ሊኖሩ ስለሚችሉ እነሱም የሆነ እንትን እንዳይሉ ነው፣ የሆነ ነገር ሲነገር ምናምን እንዳይሉ እዛም አለ የሚለውን ለማሳየት ነው። እነሱንም ለመጥቀም ነው። አንዱ ሲጠይቅ ሌላውም ጥቅም ላይ እንዲውል ማለት ነው። እና እንደዛ አድርግ፣ ችግር የለም። ከንስሐ አባትህ ጋር ብቻ ተነጋገር፣ ከሌለ ያዝ እና ቀላል ነገር ነው። ምንም ይሄ ምንም ችግር የለም። ስንት ችግር አለ መሰለህ።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ መልካም ጊዜ guys፣ ሰላም እደሩ። በቃ እንውጣ።
ከተመለሱት በላይ ደግሞ
ቻው፣ ደህና ደር።
ለየትኛው አሁን ሙስሊሙም ሰምቷል ይህን ጉዳይ እንግዲህ ማላገጫ ሆነን እኛ አንድ ኢየሱስ ነው ያለን። አሁን እነሱ ስላሉ ሁለት ኢየሱስ አለን ማለት አይደለም። አጨብጭቡ ለራሳችሁ ተሳለቃችሁ አይደለ? ኤፍሬምን ማን ነው ኤፍሬም አልኩኝ፣ ኤርሚን ጥግ አስያዛችሁና አባረራችሁ፣ አስመረራችሁ። ያን ሁሉ አገልጋይ አስመረራችሁና እናንተ ተሳሳቃችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ማሳረጊያ ታደርጋችኋላ።
እንኳን አብሮ ደስ አለን።
የተመታ anyways ቪዲዮ ደጋግመው የሚሰሩትም live የሚገቡትም እንዳያችሁት እንግዲህ
ስማ ሰውዬ ዝጋ በቃ።
By the way
መጥተው ከጎናችን ተቀምጠው ይኸው ጠይቁና አለን። መታችሁ እንግዲህ ይህ ለእኛ ክፍተት ብለው ካሰቡ የኛን ኑና challenge አድርጉን ብለን ነበረ። ማንም አልመጣም እንዳያችሁት። ስለዛ ከአሁን በኋላ ማንም ቪዲዮ ቢሰራም የፈለገ live ቢገባም ያናለ ምንም የሚያሳስባችሁ ነገር የለም ማለት ነው ብዬ አስባለሁ። እንግዲህ
እኔ እኮ ይሄ ጤንነት እያሳሰበኝ ነው። ርዕሱ ሳንግባባ እንዴት ነው ውይይት ላይ ስንገባ አወራለሁ ማለት?
It's okay፣ አያሳስብም፣ አያሳስብም።
ስለዚህ ግባና ርዕሱ ራሱ አብራራ።
አሁን ያኬኒ እጣ ያውጣ። እሺ ለባለቤቱ ለሲሳይ እንስጠው። ሲሳይ ምራው ቤቱን።
እኔ ይሄ ልጅ በፈጣሪ ርዕስም መሰዊያ በሚለው አልወያይም አልክ።
ያኪኔ ክፈተው ያኪኔ።
እሺ ታቦት በሚለው እንሂድ አልኩ። Then እሱንም አብራራ ገብተህ ስትባል ጭቅጭቅ ትፈጥራለህ። ምን አይነት ሰው ነህ?
ሲሳይ በዚህ በ spelling ሲስ ቆይ አንዴ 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 እሺ ይኸውልህ አንዴ
ሙሌ አንዴ ሙሌ አሁን አሁን አንተን በመረጥከው ርዕስ ነው እነሱ የመጡት። አንተ ባልከው ወዳልከው ርዕስ ነው እነሱም ለውይይት የመጡት። Already እነሱ በአንተ ርዕስ ለማውራት ስለመጡ ቢያንስ አንተ በዚህ win ከሆንክ ደግሞ በዚህኛው ደግሞ እነሱ fair ለመሆን በዚህኛው እነሱ win መሆን የለባቸውም ብለህ ታምናለህ? ሙሌ mute ን አንሳና አሁን አንተ አንድ win አግኝተሃል። አንተ በመረጥከው ርዕስ ነው እነሱ የገቡት። አንተ በመረጥከው ማለት ነው። ወይ የሙሌ ኔትወርክ አላሰማም ነበር። ይኸውልህ አሁን አንተ ርዕሱን አንተ በመረጥከው ነው።
እኔ እኔ አልመረጥኩም። ስለ ታቦት ነበር እየተወራ ነው። እኔ አልመረጥኩም። ርዕስ መምረጥና ማን ይጀምር የሚለው አይገናኝም። ሲጀመር ይኸው በዕጣ ይሁን። እኔ ልጀምር አላልኩም። በዕጣ ይሁን። ለምንድን ነው በዕጣ የማይሆነው ነው? ርዕስ ታቦት የሚለውን ርዕስ መምረጤ ለእኔ favor ነው እንዴ?
ርዕሱ ላይ ተስማሙና
ትምህርቱን እኮ ነው የሚያስረዳው።
ርዕሱን ተስማሙና በዕጣ ይሁን። ርዕሱን ተስማሙ።
ታቦት የሚለውን ነገር አለኝ እያለ ነው አይደለ? አለኝ የሚለውን ታቦት በውይይት ያሳየናል። አለኝ የሚለውን ታቦት የአዲስ ኪዳን ታቦት አለኝ የሚለው በውይይት ያሳየናል።
መሰዊያ በሚለው
ስለዚህ በዕጣ ይሁን ነው ያልኩት። እኔ ልጀምር እሱ ይጀምር አላልኩም። እኔ እሱ ግን ለምን favor ውለታ ለምን favor ፈለገ?
እሺ አሁን ርዕሱን የሚሆነው ሙለታ ታቦት የለም ይላል፣ ዮሐድ መሰዊያ አለን ይበላል። እንደዛ ይስማማሃል? እ ይስማማችኋል? እንደዛ ከዛም በኋላ እንትኑ መውጣት ይችላል። ሲሳይ
እሺ ሙለታ
ካልሆነ ይሄ ምንም ራሱ ርዕስ መርጦ ራሱ ጀምር ብሎ ፈጽሞ የሚሆን ነገር አይደለም። መለስ ብለህ ስማው ከፈለክ record ካለ።
ሳይ እኔ ላለመጀመር ምናምን አይደለም፣ እውነት ለመናገር እሱ መሰዊያ ታቦት ስንል መሰዊያ ነው፣ አይ አይደለም ይላል። እሺ ትርጉሙ ምንድን ነው? እሱ ውይይት ላይ እናየዋለናል። ስለዚህ እኔ በማላውቀው ርዕስ ቀድሜ ሄጄ ላብራራለት አልችልም። እሱ ምን እያለ ነው ታቦት የሚለው ቀድሞ ይግባ ያብራራ። ከዛ በኋላ እኔ ከዛ ሀሳብ
ታቦት የለንም የማታውቀው ርዕስ ታቦት የለንም ብለህ የምታምን ከሆነ it's okay እኮ ውይይቱ እኮ ይቀራል። በምን እናወራለን?
ታቦት የለም
ታቦት የለንም ካልክ በመሰዊያ እናወራለን። መሰዊያ አለን በሚለው ማለት ነው።
እሱን አሳያለሁ። አንተ ታቦት እያልክ ያለው ግን ምን እንደሆነ ግባና አሳየኝ ነው።
የማታውቀው ርዕስ የሆነው ታቦት የለንም ካልክ እንግዲህ ቤተክርስቲያን ታቦት አለኝ እያለች
አንተ ስለማታውቀው እኮ ነው።
ቃሉን አታውቀውም። ተርጉም ስትባል አትተረጉመውም።
No እሱ ትተረጉማለህ። በምንድን ነው የምትተረጉመው?
በዚህም አንድ
ስለዚህ መሰዊያ ነው፣ ታቦት መሰዊያ ነው።
በውይይቱ። ታቦት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት አለኝ እያለች ነው።
ሙሌ አንተ ለምን አልጀመረም?
አይ አዎ መሰዊያ አለኝ ማለቷ ነው።
አለኝ የምትለውን ታቦት አሳዩኝ።
መሰዊያ ማለቷ ነው።
ለምን አልጀመረም?
እሱን ትቀበላለህ?
No እሱ መሰዊያ ማለቷ ነው የሚለውን በውይይት ታወራለህ።
መሰዊያ ማለት
እኔ ያልኩ ታቦት
ስለዚህ መሰዊያ መሰዊያ ቆይ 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 አንዴ መሰዊያ አለ ብለህ ታምናለህ አታምንም? መጀመሪያ እስኪ ይሄን ንገረኝ። ለማንኛውም መሰዊያ አለ የለም? በአዲስ ኪዳን የለም።
አላምንም አላምንም አላምንም።
ምን አለ ብለህ አታምንም?
መሰዊያ እናንተ የምትሉት መሰዊያ አለን ብዬ አላምንም። መሰዊያ አለን በግልጽ በሆነ ጉዳይ መሰዊያ አለን የሚለው ግን ትርጉሙ ምንድን ነው የሚለውን እናወራለን።
ስለኛ አይደለም። በሐዲስ ኪዳን መሰዊያ አለ ወይስ የለም? መሰዊያ አለ ወይስ የለም? በሐዲስ ኪዳን
በአዲስ ኪዳን እናንተ የምትሉት አይነት መሰዊያ የለም።
እናንተ የምትሉትን ሰው ስለኛ አይደለም እያወራን ያለ ነው።
መሰዊያችን ምን እንደሆነ ግን አሳያለሁ።
በሐዲስ ኪዳን ስትባል እናንተ የምትሉት አትበለኝ። አንተ ራስህ የምታምነው በሐዲስ ኪዳን አለ ወይስ የለም? አሃ
እኔ መሰዊያ አለኝ። መሰዊያ ምን እንደሆነ ግን በውይይት እናየዋለን። እኔ መሰዊያ አለኝ፣ መሰዊያ አለን።
ስለዚህ መሰዊያ ካለ by the way ጨርሰናል። ምንም የምንወያየው ነገር የለም። እኛ ታቦት የምንለው መሰዊያ ስለሆነ
መሰዊያው ግን መሰዊያው ግን ጣውላ አይደለም።
Debate ኡ አልቋል። ሲሳይ Debate ኡ አልቋል።
ብራቮ
እሺ
ጣውላ
ዮሐድ፣ ብራቮ ዮሐድ፣
ሲሳይ ደቂቃ
ግን አይደለም መሰዊያው።
ብራቮ ብራቮ ዮሐድዬ፣
በቃ ጨርሰናል debate ኡ።
በቃ መሰዊያ አለን ካልክ by the way ከአሁን በኋላ
ብራቮ ዮሐድ፣ ዮሐድ፣ ብራቮ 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 ብራቮ።
አይ
መሰዊያው ታቦታችን መሰዊያ ነው።
ሙለታ በጣም በጣም እናመሰግናለን።
ጠረጴዛ የሚባል ጣውላ የሚባል መሰዊያ የለንም።
ውይይቱ ተጠናቋል ወዳጆች።
ጣውላ
አይ
አሁን
ከአንተ በላይ ጣውላ ምን አለ?
መሄድ ትችላላችሁ። ታቦት ታቦት
ስማ፣
መጠቅለያ ስጥ፣ መጠቅለያ
አለ የለም።
ከአንተ በላይ
ስጥ፣
መሰዊያዬ ምን እንደሆነ እኔ
ጣውላ ምን አለ?
ዮሐድ መጠቅለያ ስጥ።
አብራራለሁ።
ቆይ
መሰዊያዬ ምን እንደሆነ ካልተወያያችሁ እኔ አብራራለሁ።
አንዴ አንዴ እሺ ቀጥላ።
መሰዊያዬ ምን እንደሆነ የኔ መሰዊያ መሰዊያ ያልኩት የኔ
ዮሐድ
ወይ
መሰዊያ ምን እንደሆነ እናወራለን። ጣውላ ግን መሰዊያ፣ ጠረጴዛ መሰዊያ ግን የለንም።
አንተ ከአንተ በላይ ጣውላ የለም። By the way ጣውላ አንተ ነህ።
አመሰግናለሁ።
ይሄ የብሉይ ኪዳኑ መሰ
ስንት ደቂቃ ነው ለእኔ የሰጠኝ ሲሳይ?
ኧረ እባክህ ጋሽ ሽብሩ mute አድርገህ tap tap አድርግ ዝም በል።
ለእሱ ስንት ደቂቃ ነው የምትሰጠው?
አሁን የትምህርት ሰዓት ነው፣ የትምህርት ሰዓት ነው።
ለምንድን ነው? ኧረ እባክህ
ተማር።
ቤትህ ላይ ታስተምራለህ። እሱን
ዝም በል ሙለታ፣ ዝም በል
አንተ ስለ ቀድር ስለሆነ የምታምነው በባክህ ቀድሩ ስለምናወራ አንተ
ቤትህ ላይ ታስተምራለህ።
ሙለታ፣
actually
ቤትህ ላይ ታስተምራለህ።
ሲስ mute ነህ mute።
እባክህ ዝም በል፣
አንዴ አንዴ
ደቂቃህን ጨርሰሃል።
ዝም በል
አለቀ።
1 ደቂቃ
ደቂቃህን ጨርሰሃል።
አንዴ ኧረ እባክህ አንዴ ምን ሆኖ ነው ይሄ ልጅ ግን
ከ30 ሰከንድ ነበር እኮ። ይኸውልህ ሙሌ እኮ ሲጀመር ራሱን የተናግሬያለሁ እኮ 1 ደቂቃ ከ30 ሰከንድ ልክ እንዳንተው እኩል balance ለማድረግ 1 ደቂቃ።
እንደ አዲስ ይዝ
እሺ።
እሺ እሺ።
ስለገባ እንደ አዲስ ይይዝልኛል።
አንድ አዲስ ሳይሆን 10 ሰከንድ ብቻ ወደፊት እንገፋላለን። ቀጥል።
አዴ 10 ሰከንድ ኧረ ተው ተው፣ እንደዚህማ fair አይደለም። ለማንኛውም እሺ ጋሽ ሙለታ ስሜታዊ እየሆንክ አትግባ ዝም ብለህ እሺ። ስለዚህ አስተካክለውና
እሺ start አድርገው። እሺ።
እሺ እንቀጥል። ስለዚህ ሊቀ ካህናት አለ ሊቀ ካህናት oh my
1 ደቂቃ ከ30 ሰከንድ ነው start የሚያደርግለት።
የቀረ 30 ሰከንድ ብቻ ነው የቀረው።
God, oh my God
በስላሴ ስም አንተ
30 ሰከንድ።
ይሄ ልጅ
የፈጀው አዝኜ ነው እኮ 1:40 ነበሩላ። ሄይ ምን አይነት ሰው ነው?
ይኸው ይኸው እያደረገ ያለው እኔ አቆመዋለሁ።
በጣም የሚገርም ሰው ነው እውነት።
ሲጀምር እና ቀጥል።
ኧረ ቃለ እግዚአብሔር ነው የምንሰማው። በደቂቃ አትጨቃጨቁ። በእውነት በዚህ ቢመጣ በዛ ቢመጣ ቃለ እግዚአብሔር ነው
ወይኔ
እሱ አይደሉ ሲሳይ መሀል ላይ ገብተው ያስቆሙኝ። እኔ ጋር ሲሆን ለምን እንደዛ ትላለህ? ያስቆሙኝ እነሱ አይደሉ
እኮ። እሺ፣ 30 ሰከንድ ነው የሚቀረው ሙሉዬ፣
ኧረ ሙለታ
እንዴ?
30 ሰከንድ ነው። ቀጥል። 30 ሰከንድ።
እሺ አይዞ አይዞ ይገጥም
አሁን ሀሳቡ ራሱ እኮ ብትንትን አለ እኮ። አሁን የዋድ ሀሳብ አሁን ስለምን እንደሚያወራ ራሱ እኔ ግራ ነው የገባኝ።
በጣም ያስጠላል።
እኔ በእውነት
ይሄንን ስለሚፈራ ነው ስለሚፈራ።
ተደጋጋሚ ስላቋረጥንበት ከታይ ሰው ራሱ እንትን እያሉ አይደለም። ስለዚህ ግድ የለም 1 ደቂቃ በቃ 1 ደቂቃ ንጹህ 1 ደቂቃ ተጠቀም፣ ድጋሚ ጀምር።
Okay 1 ደቂቃ እሺ። ስለዚህ እየተናገረ ያለው ምንድን ነው? እዚህ ክፍል ላይ ሐዋርያ ቅዱስ ጳውሎስ መሰዊያ አለ። ከዛ መስዋዕት ደግሞ የሚበሉ ሰዎች አሉ። የሚበሉት ግን የሐዲስ ኪዳን ሰዎች እንጂ የብሉይ ኪዳን አይደሉም። ምክንያቱ የብሉይ ኪዳኑ መስዋዕት አለ የሚቀርበው የማን ደም እና ስጋ ነው አለ? የእንስሳት። Okay ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሳቶችን ደም ያቀርባልና ስጋቸው ግን ከሰፈር ውጭ ይቃጠላል። ስለዚህ ከሰፈር ውጭ የሚቃጠለውን መስዋዕት የሚበሉት የድንኳኒቱ አገልጋዮች የተባሉት የብሉይ ኪዳን ሊቀ ካህናት ነበሩ። የሐዲስ ኪዳኑ 12 ላይ ይጠቀልለዋል። ስለዚህ አለ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። አየ ከበር ውጭ ሄዶ ስጋውን የቆረሰው ደሙን ያፈሰሰው ለምንድን ነው? ያንን መስዋዕት አማናዊ መስዋዕት እንድንበላው እንድንጠጣው ነው ማለት እንድንበላው እንድንጠጣው። ለዛ ነው ከዚህ መሰዊያ ግን የሚበሉት የብሉይ ኪዳኖቹ ካህናት አይደሉም ይላል። እዛው አንደኛ ቆሮንቶስ መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 10 እንዲህ ብሎ ይናገራል። Okay፣ ምዕራፍ 10 ከቁጥር 17 ጀምሮ እንዲህ ይላል። ስለዚህ መስዋዕት ሲናገር አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አለ አንድ ስጋ ነን አለ። Okay፣ መስዋዕቱ አንድ እንጀራ ነው። አንድ በዕለተ ዓርብ የቀረበ ነው። ስለዚህ ከዚህ መስዋዕት ሊበሉ የማይገባቸው መስዋዕት የጌታችን ኢየሱስ ክርስቶስ ስጋ ነው። Okay፣ እሺ።
እሺ፣ thank you አድዬ፣ ሙሌም thank you። እንግዲህ ሁለታችሁም ደቂቃችሁን ተጠቅማችኋል። እንግዲህ ምን እንደምልም አላውቅም። ለመወያየት ፈቃደኛ የሆነ ሰው ካለ ግን ለመወያየት
ደቂቃ ጨምርላቸውና ሙለታ ይቀጥል። የእሱን ያህል ደግሞ ዮሐድ ይቀጥል። አንተ ነህን በትልቁ አድርገውና አንተ ነህ ሰዓት ያዝ።
No, no፣ በቃ አለ እኮ። አይ ታቦት
ሙሌ ይኸውልህ፣ ቆይ ቆይ አይደል፣ አንዴ አንዴ ይቅርታ ሙሌ እርግጠኛ ነኝ አስታውሰኸኛል።
No, ደቂቃ የሚጨመር ነገር የለም። አሁን በ mood shift ማድረጋችሁ ነው። ወደ መሰዊያ shift አናደርግም።
ሙለታ አንዴ ይቅርታ አንዴ እኔ ነኝ የገባሁትና በደንብ አስታውሰኸኛል።
ታቦት አለ ብሎ ያውራ። አለቀ። አይ ደቂቃ ይጨመር።
ይሄንን ውይይት በጣም ዝተህበታል። አንዳቸውም ደፍረው እኔ ጋ አይመጡም ብለኸኝ ነበር። እዛ የሆነ ቤት አስታውሰው ከሆነ አላውቅም፣ አኬንና ኢዮብን ደፍረው እኔ ጋ አይመጡም ብለህ ነበር።
መች አመጡ?
ይኸው ጥያቄ እ?
መች መጡ? አሁንስ መች መጡ? አሁንስ
ይኸው ዮሐድ መጥቷል። ርዕስ ጀምራችኋል። አንተም የምትችለውን ብለሃል፣ እሱም የሚችለውን ብሏል።
ሲጀመር አንቺ ባልሽው መንገድ አንቺ ባልሽው መንገድ አላመጣሽም። በ co-host debate እናውራ ብያለሁ።
ሙለታ ሙለታ ይኸው አንድ ነገር ልንገርህ፣ ምንም አጋጣሚ አጋጣሚም ነው ምናምንም አይደለም።
የመጣ የለም። አሁን እዚህ ጋር አጋጣሚ ነው እንጂ አንቺ ባልሽው መንገድ አንቺ ነግረሻቸው የመጣ ሰው የለም። የመጣ ሰው የለም። አሁን ደግሞ ታቦት አለ የለም በሚል
አሁን ርዕስ ተገኝቷል።
ሆነ አጋጣሚ ሆነ
አትሽሽ አትሽሽ።
ታቦት አለ
አንተ የአንድ ጊዜ ይቅርታ የኔ ወንድም አለሜ
ናግባ
እኮ ታቦት አለ የለም በሚል ብትሞቱ ነው የማትወያዩት ነው።
ሙለታ አንዴ ዝም በል።
ብትሞቱ አትወያዩ።
አንደኛው ከኔ ጋር ነው የምታወራው፣ ከኔ ጋር ነው የምታወራው።
ታቦት አለ የለም በሚለው
እንደ ሴት አክብረህ ቀስ ብለህ polite ሆነህ አውራኝ። እኔ ቀስ ብዬ ነው እያወራሁ ያለሁት። Co-host ነው co-host ነው። የቤት ችግር የለብንም። ማንም ቤት ሆነ ማንም ቤት እኛ በልጁ ስለምንተማመን ቤት ምንድን ነው ጉልቻ ቢለዋወጥ ወጥ አያጣፍጥም። የትኛውም ቤት ብትገባ ዮሐድ ዮሐድ ነው፣ በምንም አይቀየርም። አቋሙ ይሄ ነው። ሌላም ቤት ክፈተው። አንተ አቋምህ አቋም ከሆነ ላንብብ ይሄንን አላውቀውም ካልክ እመንልን እንልቀቅ።
አቅርብ አቅርብ።
ርዕስ No ያከኒ መጥቷል፣ ያከኒ መጥቷል።
መሰዊያ ኢየሱስ ነው ብለሃል። አቅርብ።
ያውጣና አንተ ለምንድን ነው መጀመሩ እንደ ጦር የፈራው እንደዚህ?
ጀመር። ቆይ ቅድም እሺ፣ አንዴ አንዴ ስማ፣ እኔ ፈርቼ አይደለም።
ለምንድን ነው የፈራው እንደ መጀመር እንደዚህ ይሄን ያህል የፈራው? ለምን ፈራ?
ምን ያስፈራኛል?
ታዲያ ካልፈራ ያውጣ ያውጣ።
አሁን አንተ ፈርተህ ነው ማለት እሺ፣ አንተ ፈርተህ ነው ማለት ነው።
እኔ እኮ fair ይሁን ነው ያልኩት። እኔ fair ይሁን ነው ያልኩት።
ፈርተህ ነው ማለት ነው።
እኔ fair ይሁን ነው ያልኩት።
ቆይ fair ለመሆንማ ቆይ አንዴ fair ለመሆንማ ቀድመህ አንድ ደቂቃ ተጠቀምክ፣ አወራህ እና
No ይሄ ከውይይቱ ጋር የተገናኘ አይደለም።
እብራ አንዴ አንዴ hold on brother፣ እንዴ ምንድነው? ሰከን በል እንጂ ቀድሩ ነው እንደዚህ የሚያፈላ።
እኔ አሁን ቀድሞ መጀመር ችግሩ ምንድን ነው?
ተረጋጋ።
እኔ አሁን personally ግራ የገባኝ ነገር ቀድሞ መጀመር ችግሩ ምንድን ነው ግን? እግዚአብሔር
Okay፣ ዮሐድ ከቻለ እስኪ ይጀምር፣ ካልሆነ ግን fair ይሁን። እኔ እኮ ዮሐድ ጀምር አላልኩትም። እስካሁን ዮሐድ ጀምር አላልኩም። Fair ይሁን።
እሺ To be fair ማለት ነው።
Fair Fair
To be fair። እሺ ሀሳብ ላቅርብ። To be fair ማለት ነው። ሲሳይ ሙለታ ታቦት የለም ብሎ ይጀምራል። መሰዊያዬ ክርስቶስ ነው ብሎ ይጀምራል። ከዛም በኋላ ዮሐድ ደግሞ መሰዊያ የለም ብሎ ይቀጥላል። በዚህ ይስማማል። ታቦቴ
አንተ የምንወያየውን ሀሳብ
ይስማማል ይስማማል።
ቆይ የምንወያየውን ሀሳብ መሰዊያ ማለት እንትን በል እንትን በል ብለህ የማብራራውንም እየነገርከኝ ነው ምን እንደማብራራ።
አሁን እኮ አልክ መሰዊያ ክርስቶስ ነው አልክ አይደል? ኢየሱስ ነው መሰዊያ አልክ። ከዛም አንተ መሰዊያ ኢየሱስ ነው ብለህ ትቀጥላለህ። ዮሐድ ደግሞ መሰዊያ አለን ብሎ ይቀጥላል። ወይንም ደግሞ ከፈለግ
ታቦቱን ከካዳችሁት በመሰዊያ እወያያለሁ።
ታቦት የለም ብለህ ጀምር።
እኔ የምፈልገው ታቦቱን ላስክዳችሁ ነው።
ይኸውልህ ታቦት የለም ብለህ ጀምር እኮ ችግር የለውም። የለም ብለህ ጀምር።
ታቦቱን ከካዳችሁት እኔ ታቦቱን ካስካድኳችሁ ለእኔ ትልቅ ስኬት ነው።
ሲሳይ በቃ ጻፍ። መሰዊያ መሰዊያ ወይንም ታቦት አለ ወይ ብለህ ጻፍ።
ታቦቱን ካዱትና ከዛ በመሰዊያ እናውራ።
በቃ መሰዊያ ወይም ታቦት አለ ወይ ብለህ ጻፍ።
ታቦት አለን ካልክ ግን no
አለቀ። ሌላ ምንም ነገር የለም እኮ ርዕስ መሰዊያ ወይንም ታቦት አለ ብለህ ጻፍ።
ታቦት አለ በልና ታቦት አለ በልና
ይሁት ርዕስ ያወጣ ርዕስ ያወጣ ይላል።
ስትጠሩት ታቦት ብላችሁ ስትጠሩት ታቦት ብላችሁ ትጠሩታላችሁ።
Look ርዕስ እያወጣ ነው።
ውይይት ላይ ሲሆን ነው ታቦትን የምትፈሩ።
ርዕስ እያወጣ ነው። ስሙትማ ርዕስ አላወጣም ብሎ ርዕስ ያወጣል። በጣም የሚያሳዝን ሰው ነው።
No No አይደለም።
አዎ ሙሌ ሙሌ please ተው፣ ይኸው ራስህ እኮ ነው ያልከው።
ታቦት አለን ብላችሁ ስታወሩ የነበራችሁ እናንተ ናችሁ።
ርዕስ አወጣ። እኛ ርዕስ አላወጣም።
ያኬኒን ለምን ያኬኒን አታስወርደውና መወያየት የምር ዮሐድ መወያየት የሚፈልግ ከሆነ
ምን ያኪኒ እኮ አድቬንቲስት ነው። ምን ይሰራልሃል? ያኪኒ አድቬንቲስት ነው፣ አይመለከተው ይሄ።
እሺ ቆይ እስኪ እኔ እኮ ሙለታ ከሁሉም ጋር ተደርበ እኩል ነው የምትጮኸው።
እንዲያግዘኝ አይደለም። ያችን እንትኗን እንዲያመጣ
እንደው ለራስ ራሱ አይጨንቀው? እስቲ ተረጋጋ።
አይመለከትም። ለምንድን ነው personal የምታደርጉት ግን? ለምንድን ነው personal የምታደርጉት?
አይመለከትም።
እኔ ዮሐድ አንተ እንደዚህ ነው ብዬ አውርቼ
ምክንያቱ ጩኸት personal ስለሆነ ነው። እንዴ ይሄ personal እኮ አይደለም፣ እየጮህክ ነው ማለት personal አይደለም እንዴ። ምን ልበል
አይመለከትም፣ አይመለከትም። እሱ
ከወንጌል አማኞች
ምን ልበል ታዲያ? እየጮህክ ከሆነ አትጩህ እኮ ነው። ስለዚህ
ይመለከታል፣ ይመለከታል።
ወዳጄ ቅድም back and forth ጀምረን ነበረ።
ስለኔ
እኔ ለምን መቀጠል እንዳልፈልግ I don't know። አድማስ ገብታ okay ደቂቃው ይጨመር ነው ያለችው አይደል?
ነው አልጀመርንም፣ አልጀመርንም፣ አልጀመርንም።
ደቂቃው ይጨመር ምንድን ነው ያልከው?
እናንተ personal ካላረጋችሁ
ለምንድን ነው ቅድም ያብራራው? ስለዚህ ጨርሰሃል?
Personal ካላደረጋችሁ ስለሚጨንቃችሁ ሰው እየተሳደባችሁ ደደብ እያላችሁ ደንቆሮ እያላችሁ ከስድብ ውጪ ሌላ ነገር የላችሁም።
ከጨረስክ እሺ፣ ከጨረስክ በቃ
የመጨረሻ ድል ልስጣችሁ።
ከጨረስክ በቃ እኛ ማጠቃለያ እንስጥና
አይ ማጠቃለያ ማንም አይሰጥም። ማጠቃለያ ምንም ባልተነሳበት ማጠቃለያ ስለማይሰጥ አሁን በዚህ
ለምን? አሁን ባወራ ነው አንድ ደቂቃ አንድ አንድ ደቂቃ ባወራ ነው እናጠቃለን።
አይ በቃ ሁለታችሁ ማጠቃለያ አትሰጡም። ምክንያቱም በቃ ለመወያየት ሙሌ እኔ ምን እንደመኔ ብናገርም ሳይታዳላለን የምባለው እኔ ግራ ነው የገባኝ።
ተስማማን እኮ ሲሳይ፣ ምንድን ነው የምትለው? አንተ ራስህ አይደለህ እንዴ ያከኒን ጠርተህ እጣ ይውጣ ያልከው? ይውጣልን፣ እሺ እንወያይ አልኩ። ከዚህ የተለየ ምን አለ? እንወያይ። ታቦት አለ የለም የሚለው እንወያይ። Go on። ለምንድን ነው የሚፈራው? ተስማማ አይደለ? በርዕሱ ታቦት አለ የለም በሚለው ተስማማ። ከዛ ይምጣና ያኬኒ
ርዕሱን እኮ የመረጥከው እኮ አንተ እኮ ነህ እኮ። እነሱ
እኔ አልመረጥኩም፣ እኔ አልመረጥኩም። ቤተ ክርስቲያን no አልመረጥኩም። ይኸውልህ ሲሳይ፣ ታቦት አለኝ ብላ ነው የምታወራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ስለዚህ እኔ ለርዕስ ርዕስ ቆይ ቆይ አንዴ ሙለታ አንዴ ርዕስ ልምረጥና ከዛ እኔ ልጀምር ማለት ነው።
ታቦት የለንም ካሉ ታቦት የለንም ካሉ በመሰዊያ እንወያያለን። አለቀ።
እሺ ርዕስ ይምረጥና እሱ ይጀምር።
እንደዛ እናድርግ።
ታቦት የለም ካለ በመሰዊያ መቀጠል እንችላለን።
ዮሐድን አትል
መቀጠል እንችላለን። ታቦት የለም ብለህ ነው የምታምነው?
እኔ በጣም በቃ እኔ ጨርሻለሁ።
ኧረ እኛም ቲክቶክ
እኔ አላወራም ከዚህ ሰው ጋር።
ዮሐዴ ቅድም እኮ መሰዊያ አለ በሚለው ርዕስ አለ ብሎ አምኖ አልቋል እኮ።
እኔ ከሲስ ጋር እያወራሁ ነው።
ትላለህ እንዴ? ምን ላይ ነው የነበርነው?
የፈራው ማን ነው?
ታቦትና መሰዊያ እየተባለ ነበር አይደለ?
እሱም
መሰዊያ አትወያይም አልከኝ አይደለ? በመሰዊያ እንወያይ ከኢዮብ ጋር።
በአንተ logic መጣ፣ አንተም በእሱ logic መጣችሁ። ሁለታችሁ በራሳችሁ logic ነው ሄዳችሁ።
ስለዚህ ፈራህ የሚለው መናገር አይቻልም ማለት ነው።
አልመጣሁም እኔ።
ፈራ ብሎ ሙለታ እኔ ሊናገር አይችልም ማለት ነው።
No አይደለም። ይኸውልህ ይኸውልህ አንድ ነገር ምልህ
አይ በቃ logic አለ።
ሙለታ ሙለታ ሙሌ
ይሄ ከካልቪኒስትና አርሜኒዝም የሚለውን ነገር አንተ አይመለከትም። ካልቪኒዝምና አርሜኒዝም አይመለከትም።
ሙለታ ሙለታ ሙለታ
አንተ እዛ ላይ ፖለቲካ ለመስራት አትሞክር። እስኪ ስለ ድህነት እናውራ እኔ እናንተ።
ሙለታ ሙለታ
እየሰማሁ ነው፣ እየሰማሁ ነው።
እየሰማኸኝ ከሆነ ምንም አሁን መጮሁ ምናምን አያስፈልግም። 800 ምናምን ሰው ጭንቅላት አለው፣ ያስባል፣ ያስተውላል። የሰማውን አገናዝቦ እውነቱን ማወቅ ይችላል። እኔ እናንተ የምንመራው ነገር የለም፣ ሀሳብ ላይ ነው የምናወራው። So እኔ ኢየሱስን አንተ ለዓለም ሞተ ብለህ ባለማመንህ ለክርስቶስ አንተ አትገባውም፣ ምክንያቱም አልተጠጋም ወደ ክርስቶስ ብዬ ስለማምን፣ አንተ ክርስቲያን ነህ ብዬ ስለማላምን ምን ብዬ አነሳውልህ? ኢየሱስን አታምነውም። ምን ብለህ ስለምታምን? ለጥቂቶች ነው የሞተው ብለህ ስለምታምን። አሁን ይሄ መሰረታዊ ጉዳይ ነው። ኢየሱስ ላይ ወደኋላ የሚያስብልን ምንም ጉዳይ የለም። ይሄን ሳነሳ ይሄ አንተን አይመለከትም አልከኝ። ይሄ እኔን ካልተመለከተ ታዲያ አንተን ታቦት እንዴት ይመለከታል? አየህ። ከዛን ግን ምን አልክ? ቀጥሎ ፈራህ አልክ። የፈራኸው አንተ ነህ። አንተው ርዕስ ምረጥ ብለኸኝ ስመርጥ ደግሞ ያዙኝ ልቀቁኝ አልክ። So በተያዝክ ቁጥር ምትሮጥ ከሆነ የመሮጫውን track እጠቁምሃለሁ፣ ትሮጣለህ። ኢየሱስን ሙለታ አያምነው። ኢየሱስን የማግኘት ዘመን ይሁንላችሁ።
ቆይ ግን እንዴ እኔ ግን አንድ ነገር ሲስዬ የምናገረው ነገር ምን አለ መሰለ፣ ይቅርታና እንጂ አሁን ሙለታ አንተን የተጫነህ አንተን እንትን ያደረግነው ሲሳይ እንደዚያ ያደረገ ምናምን ነገር መስሎ ነው። ያውም በጣም በሚገርም ሁኔታ ሲሳይ አንተንን ላለመጫን እርግጥ ነው ሁላችን ስናወራ አንተ አንድ ስለሆንክ ስታወራ ነበር፣ እውነት ነው። ግን ደግሞ አንተ በመረጥከው ርዕስ ይሆን ተባለ እኮ። በቃ ታቦት የለም ብላችሁ በሉልኝና እኔ ልምጣ አልክ። እሺ ታቦት የለም ብለህ አንተ ጀምር፣ ከዛ ደግሞ እሱ ይቀጥላል ተባለ። No አልክ ደግሞ። ከዛ ደግሞ አይ ደግሞ መሰዊያ በሚለው ደግሞ ብለህ ደግሞ ዕብራውያን መልእክት ምዕራፍ 13 ገባ። ያንን ላብራራ አልክ፣ አብራራ።
ከዛ በኋላ ዮሐድ አብራራ፣ አለቀ ነገር አለ። ከዛ በኋላ የግድ ይህን የለኝም ብላችሁ በሉና እንግባበት debate አልክ። እሺ አልንልህ እኮ በቃ ዮሐድም እኮ አለህና ጀምር ተባልክ። አንተ ደግሞ ምን አልክ? No እኔ አልጀምርም፣ ደግሞ እናንተ ጀምሩ፣ ከእናንተ ላይ ተነስቼ ነው እንትን የምል። ሲጀምር ጥያቄውን ያመጣው አንተ ስለሆንክ ማለት ነው ሙለታ። እና አንዳንድ ጊዜ እኔ ብዙ ሰዎች ሊረዱባችሁ
ርዕስ ይምረጥና ልስማማ። ኢዮባ ይጀምር። እርሱ ሰላማችን ነው። Fair ከሆንክ ርዕስ ይምረጥና ይጀምር።
ወይ አሁን እኮ እሱ ይኸውልህ ሙለታዬ፣ አሁን ቅድም ስትነጋገሩበት የነበረው እኔ አሁን እንትን አይደለሁም።
ችግር የለውም። በቃ ተስማማው። ርዕስ ይምረጥ። አሁን
ርዕስ ስንቴ ተመርጦ ድጋሚ ድጋሚ መመራረጥ አለ እንዴ?
ቆይ ይቅርታ አድርግልኝ፣ በጣም አንተ እንደምታስበው
እኔ ግራ የሚገባኝ ነገር ስንቴ መርጦ ጀምር ተባለ።
እሺ
ራስህ ጥራው።
ርዕስ መረጣ ሀሳብ ምሳ
ምን አይነት ህፃንነት ነው ይሄ?
እኔ የተቀረጸ ምስል መጽሐፍ ቅዱሳዊ ነው ብዬ አላምንም።
እሺ፣ የእኔ ጥያቄ አሁንም ስለ ጣዖታት አይደለም። ምናልባት አሁን ያነበብከው ገጸ ንባብ በአጠቃላይ ከጣዖታት ጋር የተገናኘ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ክብረቱ እኛ ክርስቲያኖች ጣዖት እንዳናመልክ ያው ታስተምረናለች። በምንም ተአምር ቅድስት ቤተክርስቲያን ጣዖትን እንድናመልክ የሆነ እንደውም አጋዥ የሆነ ሀሳብም የላትም። ይልቁኑ በተቃራኒው በጣም የሚጻረር ጣዖትን እየተጸየፍን እንድንኖር ያደረጉን ሁሉ ትውፊቶች ያለባት ቤት ናት ቅድስት ቤተክርስቲያን። የእኔ ጥያቄ ግን ስለ ስዕላት ነው፣ ከጣዖታት ጋር አይደለም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆነን እኛም ጣዖታትን አብዝተን እንጸየፋለን። ለምንድን ነው የምንጸየፈው? አምላካችን እግዚአብሔር ስላዘዘ። አምላካችን እግዚአብሔር ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው እንደገና በታች በምድርም ካለው ከእንደገና ደግሞ በታች በውሃ ውስጥም ከሚመላለሱት የማናቸውን ምሳሌ ለአንተ አታደርግ፣ አትቅረጽላቸው፣ አታመልካቸው፣ አትስገድላቸው ስላለን ጣዖታትን በላይ በሰማይ ላይ ፀሐይ ሊሆን ይችላል፣ ጨረቃ ሊሆን ይችላል፣ ከዋክብት ሊሆኑ ይችላሉ፣ አዋፍት ሊሆኑ ይችላሉ። Whatever ማንኛውንም ነገር እየቀረጽን አናመልክም። ምክንያቱም የፈጠረን አምላካችን እግዚአብሔር ስለሆነ። እንደዚሁ ደግሞ በተመሳሳይ በታች በምድር ውስጥ ደግሞ ለሚመላለሱ ለዱር አራዊቶች፣ ለተራራው፣ ለኮረብታው፣ ለሸንተረሩ፣ ለመልክዓ ምድሩ በአጠቃላይ እኛ ኦርቶዶክሳውያን ክርስቶሳዊ የሆንን አማኞች በምንም ታምር አንሰግድም አናመልክምም። መስገዱ ገና ማምለክም ፈጽሞ ይከለክላል ትምህርታችን። ልክ እንደዛው ደግሞ ከእንደገና ምን ይለናል ዘጸአት ምዕራፍ 20 ላይ በላይ በሰማይ ከዛ በታች በምድር ከዛ ደግሞ ከእንደገና በታች ደግሞ በውሃ ውስጥም ካሉት የማናቸውንም በአጠቃላይ ውሃ ውስጥ ስንጠቀልለው አሳዎች አሉ፣ አሳዎች አሉ። ስለዚህ የነዚህ የማናቸውን ምሳሌ እያደረግን እኛ ክርስቲያኖች ልናመልካቸው ልንሰግድላቸው አይገባም። አሁን የኔ ጥያቄ ክብረቱ በደንብ አድርገህ ተረዳኝ። ስዕላት ይሰገድላቸዋል አይሰገድላቸውም አይደለም ጥያቄ። ስዕላት ይመለካሉ ወይስ አይመለኩም አይደለም ጥያቄ። ስዕላት መጽሐፍ ቅዱሳዊ ናቸው ወይ ነው። ምሳሌ ስሰጥ ባጭሩ የመጨረሻ ሀሳብ ስናገር ለምሳሌ ስርቆት መጽሐፍ ቅዱሳዊ ነው ወይ ብንባል እኛ ክርስቲያኖች አይደለም ነው ምላሻችን። አይደለም ለማለታችን ደግሞ አንድ አጠር ቀጠን ያለ መጽሐፍ ቅዱሳዊ ማስረጃ አለን። ያ ደግሞ ምንድን ነው? አትስረቅ ተብሎ የተሰጠን በዘፍጥረት በሙሴ መጽሐፍት ላይ የተሰጠን ሕግ ስላለን ነው። ይሄንን ሕግ ሁሉም ክርስቲያን ያከብረዋል። አትስረቅ፣ አትዋሽ፣ አትበድል፣ እናት አባትን አክብር፣ ከኔ በቀር ሌላ አምላክ አታምልክ፣ አትስረቅ። እነዚህ አስርቱ የምንላቸው ሕግጋት በአጠቃላይ እያንዳንዱ ክርስቲያን ይመለከታል። ስለዚህ አትስረቅ የሚል ተጽፏልና እኛ ክርስቲያኖች መስረቅ የለብንም። ስርቆት መጽሐፍ ቅዱሳዊ ነው ወይ ቢባል በጣም አጭርና ግልጽ ነው። መጽሐፍ ቅዱሳዊ አይደለም። የኔ ጥያቄ ስዕላት መጽሐፍ ቅዱሳዊ ናቸው ወይ ነው። የአንተ ምላሽ አይደሉም ነው። So ካልሆኑ ስዕላትን express የሚያደርግ ነገር ንገርልኝ። ስለ ጣዖት አትንገረኛው። ምክንያቱም ስለ ጣዖት የሚናገሩ ክፍሎች እንዳሉ እኛም እናውቃለን። አሁን ምን ይሆናል? ልክ እንደዛ ሲሆን ስለ ጣዖታት የምናወራ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖታትን አምላኪ ነች። So እኛ ማምለካችንን እያመንን ነው ማለት ነው እንደዛ ከሆነ። ነገር ግን የለም እኛ በባህሪው ምስጉን፣ በባህሪው ቅዱስ፣ በባህሪው ቸር የሆነውን ኤልሻዳይ አዶናይ የሆነውን ኖላዊ የሆነውን ጌታ እግዚአብሔርን ነው የምናመልከው። እንዳላስረዝምበት ክብረቱ ይሄ ባጭሩ ስዕላት መጽሐፍ ቅዱሳዊ ካልሆኑ ያንን የሚገልጽ መጽሐፍ ቅዱስ ሀሳብ ስጠኝ እና እናንብብ ከመጽሐፍ ቅዱስ ላይ።
አሁን እኔ ማለት ጥያቄው ሰፊ ነው በል፣ ግን አሁን አንተ በስዕል መተዳደር ምናምን ከሆነ እሱን እኔ አልቃወምም።
ሰፊ አይደለም። ምናልባት ጥያቄው ሰፊ አይደለም።
ግን ስዕሉ ለምን purpose ነው የሚሰራው?
አሁንም ስለምን purpose አይደለም።
መጽሐፍ
እንደዚህ አይነት ነገሮች ሊያንቋችሁ አይገቡም። እኔ ፕሮቴስታንት ወንድሞቼ በምንም ታምር ሊያንቃችሁ አይገባም። በነገራችን ላይ ምንም ሰፊ ሀሳብ አይደለም። አንድ ሁለተኛ ደግሞ እንደዚህ አይነት ሀሳብ ሲነሳ እንደ አንድ ክርስቲያን እኔ ሀሳቡ ሊያንቀኝ አይገባም። ምን ልልህ ፈልጌ ነው ክብረቱ፣ ለምሳሌ አንተ መቼም የፕሮቴስታንት ቤተ እምነት አማኝ ነህ እና ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም የሚል አጭር ሀሳብ ስጠይቅህ ናቸው አይደሉም ካልከኝ እኮ እኔ አሁን የምፈልገው መጽሐፍ ቅዱሳዊ ሀሳብ እንድሰጠኝ ነው።
እኔ እኮ አይደሉም አልኩ እኮ።
በል ስጠኝ መጽሐፍ ቅዱሳዊ ሀሳብ እንዳልሆኑ የሚያሳይ።
አሁን እኔ እኮ መጽሐፍ ቅዱሳዊ ሀሳቡ ማለት ነው ለአምልኮት ከሆነ ስዕሎቹ አይፈቀዱም፣ ይሄው መጽሐፍ ቅዱስ ከልክሏል ብዬ ነው ቅድም እያነበብኩልህ።
አምልኮት ላይ እንሄዳለን፣ አምልኮት ላይ እንደርሳለን። ከዛ በፊት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? መጽሐፍ ቅዱስ አይደሉም ብለህናል። ይመለካሉ ወይስ አይመለኩም አይደለም ጥያቄያችን።
አዎ።
ይሰገድላቸዋል ወይስ አይሰገድላቸውም አይደለም ጥያቄያችን። የኛ ጥያቄ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው። ይህን ጥያቄ ስንጠይቅ አንተ ደግሞ አይደሉም ብለናል። አሁን ቀጥታ የምትመልስልኝ መልስ ክብረቱ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚያሳይ የመጽሐፍ ቅዱስ ክፍል ነው። ባጭሩ ስዕላት መጽሐፍ ቅዱሳዊ አይደሉም አልከኝ። So አሁን ያነበብነው የመጽሐፍ ቅዱስ ክፍል ላይ ደግሞ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ስዕል ተስለዋል። So ኪሩቤል ምንድን ነው ስልክ መላእክት ናቸው አልከኝ። እና ክብረቱ መቼ ነው መጽሐፍ ቅዱስ የሚሆነው? ይሄ ሀሳብ ስለምንድን ነው የሚናገረው? እስቲ አብራራልኝ።
በነገራችን ላይ ምኩራብ የሚለው እና ቤተ መቅደሱ በጣም ይለያያሉ። በእኛ አስተምሮ ማለት ነው። ምኩራብ 11 ሰው ሆነው ተሰብስበው ቦታ ነው።
ወደ ስዕሉ ግባና በኋላ ወደ ስዕሉ ግባና አስረዳኝ። እሺ ምኩራብን በለው መቅደስን በለው ችግር የለውም።
እኮ
ምኩራብን በለው ወይስ መቅደስን በለው?
ይሄ ቤተ አዎ፣ ይሄ ሰለሞን ከዳዊት ዳዊት ቤቱን ልስራ ብሎ አይ አንተ የደም እጅ በደም ተጨማልቋልና ልጅ ይሰራል ተብሎ
ወይም መቅደስን በለው ወይስ ምኩራብን በለው? ክብረቱ ደስ ባለ ኪድያ ምኩራብን በለው ወይስ መቅደስን በለው?
እ?
አሁኑ ድምፅ አይሰማም brother።
አዎ፣ ቤተ መቅደሱ ላይ ሰለሞን በተሰጠው ብዙ ትእዛዞች ተሰጥቶታል። በተሰጠው ትእዛዝ መሰረት እነዛ ስዕሎች ስሏቸዋል። ከእግዚአብሔር ትእዛዝ ተቀብሎ ማለት ነው። ቤተ መቅደሱ በእስራኤል ውስጥ አንድ ቤተ መቅደስ ነው ያለው። እሱም ፈርሷል አሁን እና በቤተ መቅደሱ ተስለው ነበረ። በእስራኤል ምድር ላይ አንድ ቤተ መቅደስ ነው ያለው። ከዓለም ሁሉ ተሰብስበው እዛ ቤተ መቅደስ ሄደው ነው የሚያመልኩት። ከእስራኤል በሰሜንም ይሁን በደቡብ ያለ ወደዛ ቤተ መቅደስ መጥተው ነው የሚያመልኩት።
ክብረቱ ለአምልኮተ እግዚአብሔር የተሰራ ቤት ነው ወይስ አይደለም?
አንድ ቤተ መቅደስ ነው።
አንደኛ ነገሥት ምዕራፍ 6 ከቁጥር 9 ላይ
አዎ፣ ለእግዚአብሔር የተሰጠ
ነው አይደለም?
አንድ ቤት ነው ያለው። አንድ ቤተ መቅደስ ነው።
በጣም ለአምልኮተ እግዚአብሔር የተሰራ መቅደስ ነው ወይንስ አይደለም? አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ
ነው። አሁን ግን ፈርሷል ያልኩህ ያለሁት።
በጣም ጥሩ ነው። ስለ መፍረሱ ተወው። እኔ በጣም ብዙ ቤተክርስቲያን አሁንም ፈርሰዋል። በጣም የሚገርም ነገር በጦርነት የተነሳ በጣም በብዙ ነገር ከሃዲያን ነገስታት ተነስተው የጸረ ክርስቶስ የሆኑ ሰዎች አገር ገዝተው በጣም በተደጋጋሚ በታሪካችንም እንደምናውቀው በጣም ብዙ ቤተክርስቲያናት ፈርሰዋል። እኔ አሁን ስለ መፍረሱ እንደ መርዶ አትንገረኝ please። እኔ የፈለግኩት በአምላካችን በእግዚአብሔር ትእዛዝ ስዕላት ተስለዋል። የትኛው ክፍል ላይ? አሁን ያነበብኩልህ ክፍል ላይ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በውስጥም በውጭም የኪሩቤል ስዕላት ተስለዋል። ምን ማለት ነው ይሄ? ስዕላት እኮ መጽሐፍ ቅዱስ አይደሉም ብለህ ነበረ እና ምን ማለት ነው ይሄ? ይሄ ሀሳብ ምን ማለት እንደሆነ እስኪ አብራራልን ክብረቱ።
እኔ አሁን በእኛ አስተምህሮ ቤተ መቅደሱ ውስጥ በውጭም በውስጥም ለሰለሞን በተሰጠው ትእዛዝ መሰረት ሰርቷቸዋል። አሁን ግን ያ አልቀጠለም፣ ቤተ መቅደሱም አልቀጠለም ነው የኛ እምነት እኮ።
አሁን ጥያቄ ስዕላት እኔ እኮ በጣም የሚገርመኝ ነገር በጣም አሁን ምን አለ መሰለህ ያስገረምከኝ ነገር ክብረቱ፣ ምኑ ጋር ነው መጽሐፍ ቅዱስ የሚሆነው? ለምሳሌ አምላካችን እግዚአብሔር አዘዘ እና እነዚህ ስዕላት እንዲሳሉ አደረገ፣ ተሳሉ። እና ምኑ ጋር ነው መጽሐፍ ቅዱስ የሚሆነው? ምኑ ጋር ነው መጽሐፍ ቅዱሳዊ የሚሆነው? ምን ሲሆን ነው? እኔ እሱን ነው መስማት የፈለግኩት ከአንተ።
ከእግዚአብሔር ትእዛዝ ሲሰጥህ ስራ የተባልከውን ትሰራለህ።
ስለዚህ ያ መጽሐፍ ቅዱስ አይደለም ከእግዚአብሔር ትእዛዝ ሲሰጥ።
አንድ ቤተ አዎ፣ ሲሰጥህ ስራ ከተባልክ ለዛ ቦታ ነው የሚያገለግለው። እኛ እኮ ብዙ ቤተ መቅደሶች ሁሉም ብለን ስለምናምን እኮ ነው።
ስለዚህ መጽሐፍ ቅዱሳዊ ነው። በቃ ስለዚህ ከእግዚአብሔር ከታዘዝክ መጽሐፍ ቅዱሴ ነው። ለምሳሌ ዘጸአት ምዕራፍ 25 ከቁጥር 18 ላይ ስታነበው ምን ይላል መሰለ? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ ከዛስ በስርየት መክደኛውም ላይ በሁለት ወገን ተደርጋችኋል ይላል። ከየት አየው ቀራጩ? አላየም። ነገር ግን አምላካችን እግዚአብሔር አዘዘው። ሁለት ክንፍ ያላቸውን ክንፋቸው ከዛ ጥግ እስከዛ ጥግ የሚደርስ በስርየት መክደኛው ላይ እንዲቀርጽ አምላካችን እግዚአብሔር አዘዘ። ስለዚህ እነዚህን ስዕላት መሳል፣ እነዚህን ስዕላት መቅረጽ መጽሐፍ ቅዱሴ ነው ማለት ነው። ማን ስላዘዘ አልከኝ? እግዚአብሔር ስላዘዘ። ታዲያ ምኑ ተናንቆ ነው ስዕላት መጽሐፍ ቅዱስ አይደሉም እያልክ ስትለን የነበረው ክብረቱ?
እኮ አሁን እኛ ቤተ መቅደሱ አንድ ቤተ መቅደስ ነው። እሱም በእስራኤል ብቻ የሚገኝ ነው።
ስለ ቤተ መቅደስ ስዕላት መጽሐፍ ቅዱስ አይደሉም ያልከው ከየትኛው የመጽሐፍ ቅዱስ ክፍል ላይ አግኝተህ ነው? በቃ እዚህ ጋር አምላካችን እግዚአብሔር አዘዘ። እግዚአብሔር ሲያዝ በቃ ያ ነገር በአጠቃላይ መጽሐፍ ቅዱስ ነው ብለኸኛል። እግዚአብሔር አዘዘ። እዚህ ጋር ለምሳሌ ጸሎት ማለት መጽሐፍ ቅዱሳዊ ነው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት ብሎናል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎናል። ስለዚህ አምላካችን እግዚአብሔር ስላለን እንጸልያለን። እኛ ክርስቲያኖች እያወሩ ያሉት ስለ ስዕል አይደለም።
አሁን እኮ ብዙ ልዩነት ስላለ ነው። ይሄ የፈረሰው ቤተ መቅደስ ላይ የተሰራ ስዕል ነው።
ክብረቱ እነዚህን አስረዳ። ስለ መፍረሱ ይኸውልህ፣ ይፍረስ አይፍረስ ወደ እሱ topic አትግባ። ቆይ በመጀመሪያ please ወንድሜ ስለ ስዕላቱ ብቻ ንገረኝ። ያ መቅደስ አምልኮተ እግዚአብሔር የተሰራ ነው። እዛ ላይ ደግሞ አምላካችን እግዚአብሔር የኪሩቤል ስዕላት እንዲሳሉ አዞ ነበረ። So ይሄ ክፍል ስዕላት መጽሐፍ ቅዱስ እንደሆኑ አያደርግም።
ይሄ እኮ ጥላ ነው። ቤተ መቅደሱ ራሱ ጥላ ነው። የአዲስ ኪዳን በአዲስ ኪዳን ሲተረጎም ይሄ ቤተ መቅደስ እኛ ነን ቤተ መቅደሶቹ።
ስዕላት Okay፣ ስዕላት በብሉይ ኪዳን ነበሩ እያልከኝ ነው።
ገብተዋል። በብሉይ ኪዳን አንድ ቦታ ነው እሱም ስራ የተባለው። ታቦትም አንድ ታቦት ነው ስራ የተባለው። እኛ እንደዛ ምናምን ነው።
Okay፣ በጣም ስለዚህ ስዕላት አሁን ላይ የአንተ ሀሳብ ስረዳክ ስዕላት በብሉይ ኪዳን ነበሩ፣ ከዛ አሁን በአዲስ ኪዳን ተሽረዋል ነው ይመስለኛል ክብረቱ።
የለም። አሁን ለምን ቤተ መቅደሱም የለም እኮ ጭራሽ አይደለም ስዕሉ ቤተ መቅደሱም የለም።
አሁን በቀጥታ መልስልኝ ክብረቱ፣ ቆይ በቀጥታ መልስልኝ።
እ?
የአንተ ሀሳብ ስዕላት ከጅምሩ መጽሐፍ ቅዱስ አይደሉም ነው ወይንስ ቸነጅ አድርገህ አሁን ደግሞ አይ በብሉይ ኪዳን ነበሩ አሁን በአዲስ ኪዳን በፍጹም የሉም ቀርተዋል ነው የአንተ ሀሳብ? ከሁለቱ የትኛውን ነው እያልከን ያለኸው?
እኔ ይሄን ክፍል እኮ ነገስታትን ሳጠና አንብቤዋለሁ። በነገራችን ላይ አዲስ ሆኖብኝ አይደለም።
ከሁለቱ የትኛውን ሀሳብ ነው ያልከው? ከሁለቱ የትኛውን ሀሳብ ነው ያልከው ስል እኔ ይሄኛውን ሀሳብ ነው ያልኩት።
ይሄ ክፍል ግን
በል ክብረቱ፣ ለምን እንደሆነ አላውቅም።
እሺ
እንዲህ አጥምጥም መሄድ ትወዳለህ። ቤት የሆነ ከአደባባይ ዞሮ ነው መሰለኝ። Okay ክብረቱ በቀጥታ መልስልኝ። እሺ።
እሺ ንገረኝ። አሁን እኔ እኮ የኔ አቋም እኮ እንደዛው ነው። በብሉይ ኪዳንም ቢሆን አንድ ቦታ ነው፣ እሱም የሰለሞን ቤተ መቅደስ ላይ ነው ስራ የተባለው። ከዛ በኋላም አልቀጠለም። ከዛ በፊትም አልነበረም ነው።
እሺ ክብረቱ እሺ ክብረቱ እሺ፣ በጣም ጥሩ። ስለዚህ ስዕላት እንደዚህ እናደርግ እንድንግባባ። ስለዚህ ስዕላት መጽሐፍ ቅዱስ አይደሉም ያንተ ሀሳብ ቅድም ተስማምተን ነበር። አሁን እንግዲህ ሶስት አይነት phase እያየን ነው አንተ ላይ ማለት ሶስት አይነት ለውጥ ማለት ነው። So በመጀመሪያ ስትገባ ስዕላት መጽሐፍ ቅዱስ አይደሉም ብለህ ደምድመህ ነበር። ከዛ መጽሐፍ ቅዱስ ሀሳቦችን ስናሳይክ ደግሞ አይ እግዚአብሔር ካዘዛቸው ናቸው ብለህን ነበረ። ከዛ አይ የኔ አቋም ግን አልከንና ስዕላት መጽሐፍ ቅዱስ አይደሉም አልከን እና አይደሉም በሚል እንያዘው። ምናልባት እንግዲህ ያንን ከሆነ በትክክል የምታምነው ብለን ያንን ሀሳብን እንቀበል። ይሄ የአንተ መጽሐፍ ቅዱስ ነው። ለምሳሌ ይኸውልህ ክብረ ይሄ 66ቱ መጽሐፍ ነው እና እዚህ ጋር የመስቀል ስዕል ተስሏል ክብረቱ። Okay ይሄንን ስዕል ከየት አምጥተህ ሳልከው? ተው አንተን ተውና ሌሎችም scholar ኦች የፕሮቴስታንት እንደው ትልልቅ የሚባሉ መምህራን ይሄንን ስዕል ከየት አምጥተው ሳሉት? ክብረቱ መጽሐፍ ቅዱስ አይደሉም ብለህን ነበረ። So መጽሐፍ ቅዱስ ላይ ይሄ ስዕል ምን ይሰራል? ከየት መጣ ይሄ ስዕል? ክብረቱ ይመልስልኝ እስቲ።
እኔም ማስበው መጽሐፍ ቅዱስ ማህበር ላይ ካቶሊኩም ኦርቶዶክሱም አለ። ስለዚህ
አሁን ስለ መጽሐፍ ቅዱስ ማህበር አይደለም የጠየቅኩ፣ ስለ አንተ መጽሐፍ ቅዱስ ነው የጠየቅኩ። ስለ መጽሐፍ ቅዱስ ማህበር አይደለም የጠየቅኩ።
እኮ
ይኸው የአንተ መጽሐፍ ቅዱስ ነው። So እዚህ መጽሐፍ ቅዱስ ላይ ይሄ ስዕል ከየት አምጥታችሁ ሳላችሁት?
ስዕላት መጽሐፍ ቅዱስ ካልሆኑ ከየት አምጥተህ ሳልከው? ማለት ከአንተ ጋር በጣም አሪፍ አሪፍ ሀሳቦችን አንስቼ ላወራክ ነበረ፣ ግን በጣም ትንንሽ topic ኦችን እያነሳ ያለው እና እንደ አንድ ፕሮቴስታንት አንተ እነዚህ ስዕላት መጽሐፍ ቅዱስ አይደሉም ካልክ ከየት አምጥታችሁ ሳላችሁት? ይሄንን ስዕል ለምሳሌ እዚህ ጋር የምታየው ከስር አራት ማዕዘን አለ። ይህ መስቀል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንደዚህ አይነት ነው ወይ? ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጉም አለው። በቤተክርስቲያናችን ለምን አራት ማዕዘን ሆነ? ራሱን የቻለ ትርጉም አለው። እኛ ስናረገው ማለት ነው። እና ከኋላ የመጣ እንደሚባለው ሆነና ነገሩ እዚህ ላይ እንደምትመለከተው መስቀል አለ። So ስዕላት በፍጹም በቃ መጽሐፍ ቅዱስ አይደሉም ካልከን ራሱ መጽሐፍ ቅዱስ ላይ ይሄንን ስዕል ማን ሳለው? ከየት መጥቶ ተሳለ? Okay፣ ይሄንን መልስልኝ ክብረቱ በማስረጃ። ይሄ ዝም ብለህ የተሰማህን እንዳትናገር እሺ፣ በማስረጃ እንድትናገር ነው የምፈልገው። ቀጥል።
እኛ በስዕሉ አምነን አይደለም። አሁን የተናገርኩ ያለሁት በስዕሉ አምነን ሳይሆን ከማህበሩ ጋር ተስማምተን የወሰድነው ምስል እንጂ እኛ ቢደረግም
ለምን እኮ ስትስማሙ ከየት አምጥታችሁ ሳላችሁት? ሲሳልላችሁ ከየት አምጥታችሁ ሳላችሁት?
ከዛ ካሉት ቤተ እምነቶች ጋር ተስማምተን ወሰድነው።
በምን ሀሳብ? የትኛው የመጽሐፍ ቅዱስ ክፍል ላይ ያገኘው ይሄንን መስቀል? አንተ እኮ ከመጽሐፍ ቅዱስ ውጭ አታምንም አይደል እንዴ ክብረቱ?
እ?
ሰው ገደል ሲገባ አይተህማ ገደል አትገባም እኮ አንተ። እሺ።
በቃ mute ላድርገው።
እሺ፣ እናመሰግናለን። እግዚአብሔር ያክብርልን። እሺ፣ ወደ ቀጣዩ ሀሳብ ደግሞ እንለፍ እስኪ ክብረቱ፣ ታቦት በአዲስ ኪዳን አለ ወይንስ የለም?
ታቦት አንድ ታቦት ብቻ ነበረ። ከዛ በኋላም አልተቀረጸም።
ኪዳን አለ ወይስ የለም?
በአዲስ ኪዳንም የለም።
አሁን ምንድነው ልክ ስጠይቅ ክብረቱ፣ ቅድም እንዳልኩ ዙሪያ ጥምጥም አትሂድም ማለት ይሆን እንደ አሽሙረኛ ሴት ዙሪያ ጥምጥም አትሂድ፣ በቀጥታ okay።
የለም። እሺ።
ይቅርታ ቃል ለመጠቀም ለመግለጽ ያክል ነው። የሆነ በቀጥታ ነው ወይስ አይደለም ሲባል በቃ ነው ወይም አይደለም። ገባ? እኔ ለምሳሌ ክርስቲያን ነኝ፣ በእምነቴ አልደራደርም እና ድንግል ማርያም ታማልዳለች ወይ ብትለኝ brother አንተ አይደለህም እንዳንተ አይነት 10 ቢደረደር አዎ ታማልዳለች ብዬ መመለስ አቅሙ አለኝ። ምንም እንደ አሽሙረኛ ሴት ዙሪያ ጥምጥም መሄድ አያስፈልገውም ብዬ ነው። ስለዚህ please ክብረቱ የሆነ ሀሳቦችን ሳቀርብልህ በቀጥታ መልስልኝ።
እሺ፣ የለም።
ታቦት በአዲስ ኪዳን የለም። Okay፣ መጽሐፍ ቅዱስ የማስረጃ ስጠኝ እና አብረን እናንብብ።
መጽሐፍ ቅዱሳዊ ማስረጃዬ በብሉይ ኪዳን አንድ ታቦት ብቻ ነበራቸው። እሱም ሲማረክባቸው
መጽሐፍ ቅዱስ የማስረጃ ማለት መጽሐፍ ቅዱስ የማስረጃ ነው እንጂ አንተ የምታብራራው ነገር አይደለም። ስለዚህ ከመጽሐፍ ቅዱስ ላይ ነው እንድትመልስልኝ የምፈልገው። So ምዕራፍና ቁጥር አንስተህ ሀሳቡን ከዛ በኋላ ማብራራት ትችላለህ። በመጀመሪያ ግን የምፈልገው የመጽሐፍ ቅዱሱን ክፍል ታነሳውና እዚህ ክፍል ላይ ይኸው ታቦት በአዲስ ኪዳን የለም ይላል። So ለዚህ ነው ታቦት በአዲስ ኪዳን የለም ያልኩት ብለህ ትደመድማለህ። So መጽሐፍ ቅዱስ ማስረጃ ምንድን ነው? ቀጥል። አሁን ይኸው መጽሐፍ ቅዱስ ማስረጃ ይሄ ነው እያልክ ቀጥል። እየጠበቅን ነው።
እሺ፣ ዘጸአት ምዕራፍ 25 ላይ።
እሺ፣ ዘጸአት ምዕራፍ 25 ላይ ከቁጥር ስንት?
ከቁጥር 10።
እሺ፣ ከቁጥር 10።
ከግራር እንጨትም ታቦትን ይስሩ፣ እርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን።
እኔ የጠየቅኩ ስለ ብሉይ ኪዳን ታቦት አልነበረም። ነገር ግን ከጠየቅኩ ጥያቄ ጋር ላገናኝልህና አንተ የመለስክልኝ ምን ያክል የሞኝ መልስ እንደሆነ ላሳይ ክብረቱ። እኔ የጠየቅኩ ታቦት በአዲስ ኪዳን ብዬ ነው። So ስለ አዲስ ኪዳን ታቦት ነው የጠየቅኩ ማለት ነው። So አንተ ደግሞ የብሉይ ኪዳን የሆነ ክፍልን አነሳልኝ። ምን ነበረ? ዘጸአት ምዕራፍ 25 ከቁጥር 10 ላይ እንደዚህ ይላል። ከግራር እንጨትም፣ እንግዲህ አሁን እየሰጠኸኝ ያለው መልስ ታቦት በአዲስ ኪዳን የለም የሚል ሀሳብ፣ ታቦት በአዲስ ኪዳን የለም የሚለውን ሀሳብን አምጣ ስልክ ይሄን ክፍል ሰጠኸኝ። ከግራር እንጨትም ታቦትን ይስሩ፣ ርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን ይላል። ታቦት በአዲስ ኪዳን የለም ከሚለው ሀሳብ ጋር ምንድን ነው የሚያገናኘው? ክብረቱ እንደው ስለ መድኃኔዓለም።
አንቺ ሰው ካልተዘጋጀሽበት brother አልተዘጋጀሁበትም በለኝ ስለ መድኃኒዓለም።
ቆይ እስኪ አንድ ደቂቃ ስጠኝና እየተዘጋጀሁበት ነው፣ እያዘጋጀሁልህ ነው። ጥቅሱን ከአዲስ ኪዳን ልውሰድ ልሰጥህ ነው።
ክብረቱ እጅግ በጣም አስቸጋሪ ሰው የሆንክ ነው ማለት ነው። በዚህ አይነት okay፣ ያነሳነው ሀሳብ እጅግ በጣም መሰረታዊ ነው። ፕሮቴስታንት ወንድሞቻችን በዚህ ጉዳይ ላይ ምላሽ ካላችሁ በፍቅር ገብታችሁ እንድትመልሱ እንፈልጋለን። እጅግ በጣም መሰረታዊ የሆነ ሀሳብ ስለሆነ ስለዚህ ሁላችሁም ልትሳተፉ ይገባል። እነዚህ ሀሳቦች በአጠቃላይ እንግዲህ already ሁላችሁም እያያችሁ ነው። ያለምንም ማስረጃ ነው ፕሮቴስታንት ወንድሞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደው አለ አይደለ እንዲህ በኃይለ ቃል ነው የሚናገሩት። Okay፣ የአዲስ ኪዳን ታቦታችን ኢየሱስ ክርስቶስ ነው። Okay እሺ፣ ናሲ ና ወንድማችን፣ ያው accept ብልና ና ግባ፣ በደንብ ታስረዳናለህ። Okay እሺ፣ ክብረቱ ሌላ መጽሐፍ ቅዱስ የማስረጃ አለክ? ምናልባት እንደው ከጠየኩት ጥያቄ ጋር የሚገናኝ መጽሐፍ ቅዱስ የማስረጃ ክብረቱ ክብረቱ ክብረቱ፣ ለምንድን ነው ድምፅ የምታጠፈው? ድምፄ ይሰማል አይደል? ከታች ያላችሁ ቶች ወንድሞች እስቲ comment section ላይ ያስቀምጡልኝ። ድምፄ ይሰማል አይደል? አውቆ የተኛ ቢቀሰቅሱት አይሰማም ትላለች mother። Okay እሺ፣ ክብረቱ እባክህ ወደ ጉዳያችን እንግባ። ክብረቱ።
እሺ፣ አቤት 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 አለው።
አይከብድም ግን እንደዚህ በተደጋጋሚ እየተጠሩ ዝም ማለት?
እኔን ይቅርታ በእናትህ።
አይከብድም?
እሺ ይቅርታ ብያለሁ።
አይ ግን ለአንተ አይከብድም ወይ? አይ ቆይ
አድማጮቼን ሁሉ ይቅርታ ብያለሁ።
ቆይ ቆይ፣ አይ ለአንተ አይከብድም ወይ?
እሺ እሺ፣ ይኸውልህ ዕብራውያን 9 ላይ ማለት ነው።
አይ ይከብዳል ወይስ አይከብድም? ረጅም ሰዓት ግን ስትጠራ ለምን ዝም ትላለህ? ክብረቱ በመጀመሪያ ግን እውነት እውነት በቁም ነገር ለምንድን ነው ረጅም ሰዓት ዝም?
ኧረ ተው ይቅርታ ጠየቅኩህ አይደል?
አይ ግን አኖ ይቅርታማ ተቀብያለሁኝ ክብረቱ፣ ችግር የለውም።
እሺ
ግን ምክንያትህ ምንድን ነው? ለምን አይከብድ ጸጥ ማለት የሆነ እኔ አሁን እዚህ ጋር mic ኤን mute አድርጌው ፈለገ አትናቴዎስ ፈለገ አትናቴዎስ እየተባልኩኝ ጸጥ እንዴ! ይኸው ከስር shame ነው። እና ክብረቱ እንደዚህ አትበል እሺ።
እንትን እኮ ነው። በነገራችን ላይ ስልክ ነበረ፣ በሌላኛው ስልክ ነበረ
No, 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 no፣ ምንም ከ live ላይ አልወጣህም brother። እኔ እንዴ ሰው እንጂ ሲናገራቸው ይኸውልህ ክብረቱ
እኮ አልወጣም። በሌላ ስልክ ነው፣ በሌላ ስልክ ነው ላሳይ ወይ በእንትን በቪዲዮ ላሳይ። ሌላ ስልክ ላይ ተደውሎ ነበር።
ክብረቱ ክብረቱ ይደወል። እኔ አባባሌ እዚህ ላይ ልክ ስሰማን እሺ አንድ ጊዜ ቆይ ስልክ እያወራሁ ነው even አላልክም። ዝም ነው ያልከው። ዝም እንደዚህ ዝግ እና ጥሩ አይደለም ነው። Okay እሺ፣ ወደ topic ኣችን ንግባ።
እሺ እሺ።
ታቦት በአዲስ ኪዳን የለም የሚለውን ሀሳብ ከመጽሐፍ ቅዱስ ላይ ምን ላይ ያገኘው?
አዎ፣ ይሄ ዕብራውያን 9 ላይ
ጎበዝ።
ዕብራውያን
እሺ ዕብራውያንን እናውጣ guys፣ በደንብ ተከታተሉ። ዕብራውያን 9 ካሜራ ላዙር። እኔ ምቺን ነበር ስጠብቅ የነበረ። አይ ጴንጤ ትላለህ ከዛ። Okay በነገራችን ላይ የካሜራ ጥራቱ እንዴት ነው የዛሬው guys? እሺ ይህ ነገር እንዴት ነው? በደንብ አይታይም። አዋራጅ አውቆ አውቆ ልክ እናንተ ስትገቡ ጠብቆ ካሜራው blurred ሆነ እንጂ እኮ ቅድም በጣም ገራሚ ነበር። ይገርማችኋል። እሺ ክብረቱ በል mic ህን ክፈተውን። Okay በጣም ሲጠጋ አይታይም ማለት ነው። እንዲያ ነው ነገሩ። እሺ ካሜራ መክፈት የሚችል ሰው ካለ እስከዛ ግን ይናባላ። Okay፣ ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረጹ፣ ጠረጴዛው፣ የመስዋዕቱም ህብስት ነበረባት። ከሁለተኛውም መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። Okay፣ ከዛስ በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። Okay፣ ከዛ በላይዋም ይላል፣ ሁላችሁም በደንብ ተከታተሉ። በላይዋም ማስተሰሪያውን የሚጋረዱ የኪሩቤል ክንፍ ነበሩ። ስለ እነዚህ ስለ እያንዳንዳቸው ልናገር ግን አሁን አልችልም። Okay፣ አሁን በብሉይ ስለነበሩት ስለ እያንዳንዳቸው እነዛ ነገሮች በአጠቃላይ ልናገር አሁን አይቻለኝም። ስለ ድንኳኗ ስርዓት፣ ስለ መሰዊያው፣ ስለ ታቦቱ እንዲሁም ደግሞ ስለ መስዋዕቱ ነበረ፣ እንደዚያ ነበረች፣ እንደዚህ ነበረ እያለ ይናገራል ቅዱስ ጳውሎስ። ስዕላዊ የሆነ ነገር አስቀመጠ ማለት ነው። Okay፣ ከዚያ ይቀጥላል። ይህም እንዲህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። ሁላችሁም በደንብ ተከታተሉ። አሁን ስለ መስዋዕት ነው እያወራን ያለ ነው ቅዱስ ጳውሎስ። በሁለተኛው ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሷም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ከዛስ ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ፣ okay፣ ስለ ልዩ ልዩ መታጠብም የሚሆኑ ስጋ ስርዓቶች ብቻ ናቸው። የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። Okay፣ ከዛስ ነገር ግን ሁላችሁ በደንብ ተከታተሉ። ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት okay ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎች በጥጆች ደም አይደለም። እሺ፣ የኮርማዎችና አሁን ቅዱስ ጳውሎስ ሲያነጻጽር please ተመልከቱ። እያወራ ያለው ስለ ታቦት አይደለም፣ ስለ መስዋዕትም። ስለ የትኛው መስዋዕት? ስለ አዲስ ኪዳኑ መስዋዕት። የአዲስ ኪዳኑ መስዋዕት ማን ነው? ክርስቶስ ኢየሱስ። ክቡር ስጋውን የቆረሰ ቅዱስ የሆነ ደሙን ያፈሰሰ ክርስቶስ ነው። Okay፣ እና ሲያነጻጽር ከብሉይ ኪዳን መስዋዕት ጋር ሲያነጻጽር ቅዱስ ጳውሎስ ቁጥር 13 ላይ እንደዚህ ይላል፣ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ፣ please ደግሞ አለው፣ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ፣ ከዛስ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔርን ልታመልኩ ከሞት ስራ ሕሊናችሁን ያነጻ ይሆን እያለ ይናገራል። Okay፣ ሰው ክብረቱ እናመሰግናለን ለሰጠህን ጥቅስ። ዕብራውያን 9 ካነበብኩት ከቁጥር 1 ጀምሮ እስከ ቁጥር 14 ድረስ፣ okay፣ እስከ ቁጥር 14 ድረስ አሁን እስካነበብኩት ድረስ በአጠቃላይ የሚናገረው ስለ መስዋዕቱ ነው። Okay፣ የአዲስ ኪዳን መስዋዕት አለ። በብሉይ ኪዳን የነበረው መስዋዕት ተሽሯል። እንደተሻረ ዕብራውያን 9 ይናገራል። አሁን ጥያቄ የኔ በብሉይ ኪዳን የነበረው መስዋዕት ተሽሮ በአዲስ ኪዳን መስዋዕት ተተክቷል ወይ ብዬ ብጠይቅ አዎ ተተክቷል። ማስረጃ ስልክ ዕብራውያን 9 መልስ ይሆናል። ለምንድን ነው? በብሉይ ኪዳን የነበረውን መስዋዕት በደንብ አድርጎ ይናገራል። በበግ፣ በላም፣ በፍየል፣ በፍሪዳ የነበረው መስዋዕት በአጠቃላይ ይናገራል። Okay፣ ስለ መስዋዕቱ እንደውም ከመናገሩ በፊት ከቁጥር 1 ጀምሮ ደግሞ እንዳነበብነው፣ ገና ከመጀመሪያው እንዳነበብነው ደግሞ ምን አድርጎ ያስቀምጣል? በብሉይ ኪዳን የነበረችው ድንኳን ምን ትመስል ነበር? Okay፣ ከዛ ደግሞ መሰዊያዋስ ምን ይመስል ነበረ? ታቦቱ የዛ የብሉይ ኪዳን ታቦቱ ምን ይመስል ነበረ? ግዝፈቱ ምን ያክል ነበረ?
በላዩ ላይ ምን ነበረው? እያንዳንዱ ነገር ይናገርና ቁጥር 4 ላይ ግን ይሄን ሁሉ አብራራ ዘንድ አሁን አይቻለኝም ይልና ቅዱስ ጳውሎስ ወደዚህኛው ሀሳብ ይገባል። ወደ አዲስ ኪዳኑ ማን ነው መስዋዕት። Okay፣ ከዛ ሲያብራራ ምን አደረገ? ቅድም እንዳልኩት በብሉይ ኪዳን የነበረው መስዋዕት በላም፣ በበግ፣ በፍሪዳ የነበረው መስዋዕት ምን ይመስል እንደነበር ይናገርና ከዛ በኋላ የአዲስ ኪዳኑ መስዋዕት ደግሞ ማን እንደሆነ ይናገራል። ክርስቶስ ኢየሱስ። ይሄ በጣም አጭርና ግልጽ ሀሳብ ነው። ክርስቶስ ኢየሱስ እንደሆነ ይናገራል። Okay, so ክርስቶስ ኢየሱስ ራሱን በመስቀል ላይ መስዋዕት አድርጎ አቅርቧል። ስጋውን ቆርሷል፣ ደሙን አፍስሷል። ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ የሰው ልጅ ለዘላለም አስታርቆታል። በጣም ጥሩ። ስለዚህ የእኔ ጥያቄ ስለ መስዋዕት ቢሆን ኖሮ ዕብራውያን 9 በጣም አሪፍ ምላሽ ነው። በጣም አሪፍ ምላሽ ይሆናል። ለምን? ከብሉይ ኪዳን መስዋዕት ወደ አዲስ ኪዳን መስዋዕት ተሸጋግረናል። የአዲስ ኪዳኑ መስዋዕታችን ደግሞ ክርስቶስ ኢየሱስ ነው። ነገር ግን እኔ ታቦት በአዲስ ኪዳን የሚለውን በመጀመሪያ ታቦት በአዲስ ኪዳን ላይ የእኛ ታቦታችን ክርስቶስ ነው የሚለውን ሀሳብ ከየት ላይ ነው ያመጣኸው? ታቦት ክርስቶስ ነው የሚል የለም እዚህ ላይ። ከየት አመጣው ክብረቱ?
አሁን እኮ ይኸውልህ የምንለያየው ጥላ ነው። ያ ታቦት ጥላ ነው፣ በብሉይ ኪዳን ጥላ ነው። በአሁን አካል የለበሰው ግን ክርስቶስ ነው። እሱም በሰማይ ባለችው
ታቦት ክርስቶስ ነው ብለናል። ታቦት ማለት መሰዊያ ነው፣ መሰዊያ ነው።
መሰዊያ አይደለም። እስኪ እናንብበው፣ ዘጸአት እናንብበው እስኪ።
Okay፣ መሰዊያ አይደለም፣ መሰዊያ አይደለም። ታቦት ክርስቶስ ነው የሚለውን ከየት ላይ ያመጣኸው? አሁን የሰጠኸኝ ጥቅስ የሰማይ ተከፈተ የኪዳኑ ታቦትም በሰማይ ላይ ታየ ይላል። የኔ ደግሞ ጥያቄ ታቦት ክርስቶስ ነው የሚል ከየት አመጣህ?
እኮ እሱ ክርስቶስ ነው እኮ፣ ስለ ክርስቶስ እኮ ነው የሚያብራራው።
ክርስቶስ ነው ለማለትም አንተ ከመጽሐፍ ቅዱስ ላይ ሀሳብ ልታገኝ ይገባል። አንተ የምትተረጉመው አንተ ማነህ? በመጀመሪያ ደረጃ ክብረቱ እንዴ መጽሐፍ ቅዱስ እኮ ባልትና አይደለም በቤት ተቀምጠ የምታዘጋጀው brother። ስለዚህ ከመጽሐፍ ቅዱስ ላይ የሚያግዝን ሀሳብ ከየት ላይ ያገኘኸው? የኔ ጥያቄ ታቦት በሰማይ ላይ ተከፍቷል። ስለዚህ እንዴ የህንድ ፊልም ነው እንዴ እንደፈለገ ምን ተርጉሙ? ክብረቱ ተው እንጂ ይሄ ክርስቶስ ነው ከማለት በፊት ክርስቶስ ነው ታቦት የሚለውን ሀሳብ ከየት ላይ ያገኘኸው? እሱ መልስልኝ በመጀመሪያ። የለም ባጭሩ አትልፋ፣ አትርከም፣ የለም። Okay። ሲቀጥል ደግሞ አሁንም ዕብራውያን 9 የሚናገረው ስለ መስዋዕቱ ነው። Okay፣ ቅድም አነጻጽሬ አንብቤልሃለሁ። ደግሞ ማንበብ ካስፈለገም ደግሜ አነበዋለሁ።
አይደለም መስዋዕቱ ጋር
ዕብራውያን 9 ከቁጥር 1 እስከ መጨረሻው ያለውን ሀሳብ በአጠቃላይ ቅድም ስናነሳው ነበረ። የሚናገረው ስለ መስዋዕቱ ነው። የኔ ጥያቄ ደግሞ ስለ ታቦት ነው። Okay፣ ጥያቄ የኔ ክብረቱ ስለ መስዋዕት ቢሆን ምሳሌ ልንገርህ፣ በአዲስ ኪዳን የአዲስ ኪዳን መስዋዕት ምንድን ነው? ወይም ደግሞ በብሉይ ኪዳን የነበረው መስዋዕት ተቀይሯል ወይ ብዬ ብጠይቅ አዎ ተቀይሯል፣ የአዲስ ኪዳኑ ደግሞ መስዋዕት ይሄ ነው ብሎ ለመመለስ ዕብራውያን 9 በጣም ጥሩ ጥቅስ ነው። ምክንያቱም ቅዱስ ጳውሎስ ከቁጥር 1 ጀምሮ ስናነበው ከተመለከትክ በመጀመሪያ በብሉይ ስለነበረችው ድንኳን ምናባዊ የሆነ ስዕልን በአእምሯችን እንዲቀመጥ አድርጎ ጽፎልናል። እንዲህ ነበረች፣ ከዛ በውስጧ እንዲህ እንዲህ ነበረ። አሁን ግን ስለዛ ስለቀደመችው ድንኳን ግን እናገር ዘንድ አሁን okay አይቻለኝም የሚልና ይቀጥላል። ደግሞ